እጅህ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ።
የተወደዳችሁ የአባቴ ብሩካን ሰላም ለእናንተ ይሁን። እንደገና በአባታችን በጎ ፈቃድ በዚህ ምሽት እንደገና ተገናኝተናል። እግዚአብሔር በእኔና በእናንተ የጀመረውን የዘላለም ሕይወት ሊፈጽም፣ አንዳችንን በአንዳችን ሊያንጽ
እጅ ነው
እግዚአብሔር የከበረውን ቃል የከበረውን መንፈስ አካፍሎናል።
እጅ
ክብር ለአምላካችን ለእግዚአብሔር ይሁን።
ነው ከስብራት
የተወደዳችሁ ቤተሰቦቼ፣ የአባቴ ብሩካኖች ሰላማችሁ ይብዛ።
የሚያብስልኝ የልቤን እንባ።
የተወደደውን የአምላካችንን የእግዚአብሔርን ቃል ደግሞ በእኔ ያሳደረውን ለነፍሳችሁ የሚሆነውን የከበረውን ምግብ እንደገና ልመግባችሁ ወደዚህ መጥቻለሁ ከጌታ ጋር።
ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ።
ሰላም ሰላም ብያችኋለሁ። አብረን የእግዚአብሔርን ቃል እንድንከፋፈል እግዚአብሔር ይህችን ምሽት ደግሞ ሰጥቶናል። ነፍሳችንን እግዚአብሔር የሚያነጻበት፣ መንፈሳችንን የሚቀድስበት፣ ስጋችንን የሚፈውስበት ከአባታችን ከእግዚአብሔር የተቀበልነው መድኃኒት የሆነ ዘመን የማይሽረው የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት እየተገለጠልን ወገኖች እንማረዋለን። እጅግ ጥልቅ ነው መጽሐፍ ቅዱስ። የእግዚአብሔር ቃል እጅግ ጥልቅ ነው። እንግዲህ ላለፉት ጊዜያቶች ተከታታይ ነገሮችን ተምረናል። አሁንም ደግሞ ዛሬም ከባለፈው የጀመርኩትን የእግዚአብሔርን ቃል ነው የምቀጥልላችሁ።
ላይ ላይን ሳይሆን ልቤን የሚነካ ጥሻውን ውስጠቴን በፍቅር ሚያንኳኳ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ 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 የኔ ወዳጅ እጅህ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ።
የእግዚአብሔር ቃል ወገኖቼ ወደ ሕይወታችን ሲገለጥ በእውነት ሕይወታችንን ይፈውሳል። የእግዚአብሔር ቃል መድኃኒት ነው። ምክንያቱም ከእግዚአብሔር አፍ የወጣ ስለሆነ፣ ሰዎች እንደ ተረት የጻፉት መጽሐፍ ስላልሆነ፣ ዘመን የተሻገረ ስለሆነ ወገኖቼ በእውነት መድኃኒት ነው። ይህንን የእግዚአብሔርን ቃል በሕይወታችን ውስጥ በእውነት ልናስበው ይገባል። መድኃኒት ነው ለእኔና ለእናንተ። ከዚህ ከእግዚአብሔር ቃል ስንካፈል በደስታ እንድንሰማው በደስታ ደግሞ እንድንገለገለው እፈልጋለሁ ወገኖቼ። ሳገለግላችሁ የእግዚአብሔርን ቃል ደስ ብሎኝ ነው። በእውነት በብዙ ደስታ ነው ጌታን ሳገለግለው በጊዜ የእግዚአብሔርን ቃል ወደ እናንተ ሳመጣ፣ እናንተም የእግዚአብሔርን ቃል ስትሰሙት ወገኖቼ በእውነት በደስታ ስሙት። እጅግ ጥልቅ ነው። የከበረ ነገር አለው። የከበረ ሀብት አለው ውስጡ። የከበረ እውቀት አለው ወገኖቼ። የከበረ ፈውስ አለው ውስጡ። የእግዚአብሔር ቃል የማይሻር ነው ወገኖቼ። ደግሞ ሕያው ነው፣ የሚሰራ ነው ወገኖቼ። የምንማረው የእግዚአብሔር ቃል ዛሬም በእኔና በእናንተ ውስጥ የመስራት አቅም አለው። በስጋችን ላይ የመስራት አቅም አለው። በአጥንቶቻችን ላይ መስራት አቅም አለው። በጤናችን ላይ ነፃ ለማውጣት አቅም አለው። መንፈሳችንን ለማደስ አቅም አለው ወገኖቼ። ከዚህ በእውነት እውነት እውነት እውነትና እውነት ከሞላበት በእውነት ነገሩ ሕይወት ተዘልቆበት ታፍሶበት ከማይተለቅበት ከማያልቅበት ከዚህ ከከበረው ከእግዚአብሔር ቃል ስንካፈል በብዙ ደስታ ነው የምንካፈል ወገኖቼ፣ የአባቴ ብሩካኖች።
እጅ ደስታ የሚሰጠኝ ቤት ስገባ
እሱ ጋር ነው መድኃኒት ያለው። በሕይወታችን ሁሉ የሚያነጻን፣ በእውነታችን ሁሉ እውነተኛው ሰዎች እግዚአብሔርን እንድንመስለው የሚያደርገን ነገር እርሱ ነው ወገኖች። የእግዚአብሔር ቃል በተገለጠልን መጠን ነው እግዚአብሔርን የሚመስል ሕይወት በሕይወታችን የምናዳብረው። የጽድቅ ሕይወት፣ የቅድስናን ሕይወት፣ እግዚአብሔርን የመፍራት ሕይወት የምናዳብረው የእግዚአብሔር ቃል በተረዳን በተገለጠልን መጠን ነውና የእግዚአብሔር ቃል ሲገለጥላችሁ በሕይወታችሁ ውስጥ ሁሉ ጠንካራ በእውነት ክርስቶስን የሚከተሉ እግዚአብሔርን የምታከብር የእግዚአብሔር ሴት ልጅ ሆነሽ የእግዚአብሔር ወንድ ልጅ ሆነህ ትጨርሳለህ ዘመንህ። የብዙ ነገር እውቀቶች ምንጭ የእግዚአብሔር ቃል ነውና የብዙ ነገሮች ምንጭ የእውቀት ምንጭ እግዚአብሔር ነው ወገኖች። የእግዚአብሔር ቃል ውስጥ ብዙ ነገር አለ። ጌታ ኢየሱስ ይባረክ። በዚህ የዛሬው ክፍላችን ደግሞ የምንካፈለው የእግዚአብሔር ቃል ባለፈው የጀመርኩላችሁ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለ ክፍል ነው። ከሱ ክፍል ነው ዛሬ የምወጣላችሁ። ይህንን መልእክት የምትሰሙ ሰዎች እስከ ዛሬም ደግሞ የተከታተላችሁ ያላችሁ የእግዚአብሔር ቤተሰቦች ሆይ አሁንም ይህን የከበረ ቃል ለሰዎች share አድርጉ። ሰዎች እንዲሰሙት፣ ሰዎች እንዲያደምጡት፣ እንዲፈወሱበት፣ ነፃ እንዲወጡበት የእግዚአብሔር ቃል በሕይወታቸው ውስጥ እንዲሰራ ወገኖች share አድርጉ። የተጠቀማችሁ ሰዎች፣ እስካሁን share ያደረጋችሁ ሰዎች ጌታ ኢየሱስ ይባርካችሁ። ዛሬ ደግሞ ስለ መጨረሻው ቀን የሕይወት ምስጢር እንካፈላለን። የመጨረሻው ቀን ምስጢር ምንድን ነው? ጌታ እግዚአብሔር ስለ መጨረሻው ዘመንና ስለ መጨረሻው ቀን ብዙ ነግሮናል። የመጨረሻው ቀን የመጨረሻው ዘመን ወገኖቼ በሰው ልጆች ሕይወት ውስጥ ብዙ ነገር አሳልፏል። የመሬት መንቀጥቀጥ ተብሏል፣ አይተናል። ጦርነት ነው፣ አይተናል። ሀገር ከሀገር መተራመስ ነው፣ አይተናል። ብዙ ነገር አይተናል ወገኖቼ በሕይወታችን ውስጥ ያ የመጨረሻው ዘመን ምልክት ነው። እነዚህ የመጨረሻው ዘመን ምልክቶች በተነሱባቸው ዘመን ሁሉ አገር ከሀገር አንዱ አገሩን አንዱ አገር ሊረዳ፣ አንዱ መንግስት ሌላውን መንግስት ሊረዳ ሄደዋል። እኔና እናንተ ግን አሁን የምንማረው በሕይወታችን ዛሬ የሚጠቅመን የመጨረሻው ዘመን ምልክትን ብዙ ሰዎች በደንብ አውቀውታል። አሁን ግን የምነግራችሁ የመጨረሻው ቀን ምንድን ነው የሚለው ላይ ነው። ጌታ እግዚአብሔር ይባረክ። ወደ ትምህርቱ ነው በቀጥታ የምንሄደው። የእግዚአብሔር ቃል ዛሬም የምንካፈለው ባለፈው ከጀመርነው ከሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለ የእግዚአብሔር ቃል ይሆናል። የምትከታተሉኝ ካላችሁ መጽሐፍ ቅዱስ በእጃችሁ የያዘ ማቴዎስ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3ን በማውጣት ከቁጥር 1 ጀምሮ የእግዚአብሔርን ቃል አብረን እንካፈላለን። ባለፈው ጀምረነዋል። ከዛ ነው በቀጥታ የምሄደው፣ ግን ቃሉን ለማሰብ እንዲሆን አነበዋለሁ። ምዕራፍ 3 ቁጥር 1፣ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክተኞች፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ፣ የማያመሰግኑ ይሆናሉ፣ ቅድስና የሌላቸው ይሆናሉ፣ ፍቅር የሌላቸው ይሆናሉ፣ እርቅ የማይሰሙ ይሆናሉ፣ ሐሜተኞች፣ ራሳቸውን የማይገዙ ይሆናሉ፣ ጨካኞች ይሆናሉ፣ መልካም የሆነውን የማይወዱ ይሆናሉ፣ ከዳተኞች ይሆናሉ፣ ችኩሎች ይሆናሉ፣ በትዕቢት የተነፉ ይሆናሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ የሚል የእግዚአብሔርን ቃል ነበር የጀመርነው። የመጨረሻው ቀን የሚያስጨንቅ ዘመን ነው ይላል ሲጀምር። የመጨረሻው ዘመን ምልክት ቅድም እንደ መግቢያ ላይ እንደነገርኳችሁ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 ላይ እንዳስተማረው ምንድነው የመምጣት መጨረሻ ዘመን ምልክት ብሎ ሲሉት ድንጋይ በድንጋይ ላይ ይሆናል፣ በየስፍራው ደግሞ ትመለከታላችሁ፣ አገር ላይ ጦርነት አለ፣ የመሬት መንቀጥቀጥ ይሆናል፣ መንግስት ከመንግስት ጋር ይጋጫል ብሎ የተናገራቸው መልእክቶች አሉ። ሐሰተኛ አስተማሪዎች ይነሳሉ፣ ሐሰተኛ ነቢያቶች ይነሳሉ፣ በስሜ ደግሞ ሰዎች ይነሳሉ፣ እኔ ክርስቶስ ነኝ ብለው ይነሳሉ እያለ ጌታ ኢየሱስ ያስተማረው የመጨረሻው ዘመን ምልክት በዓይኖቻችን በዚህ ዘመን ውስጥ ብዙ አይተናል።
በየስፍራው በየቦታው መሬት መንቀጥቀጥ ነው አይተናል። የምድር መናወጥ ነው አይተናል። በሰማይ ላይ ያለ ምልክት ነው አይተናል። አሁን በየስፍራው እንደው በቅርቡን connection የምታገኙ YouTube ብትከታተሉ በዛ ላይ የምታዩቸው በየሀገሩ ላይ የሚታዩ አስፈሪና አስደንጋጭ ሆኑ በሰማይ ላይ የሚታዩ ብዙ ምልክቶች አሉ ወገኖቼ። ጌታ ኢየሱስ በማቴዎስ 24 ላይ የተናገረው የመጨረሻው ዘመን ምልክት ነው ብሎ ያስተማራቸው ነገሮች ብዙ ምልክቶች አይተናል፣ እያየን ነው። ሰዎች ሁሉ እነሱን መፍራት ትተዋል፣ መደንገጥ ትተዋል፣ መገረም ነው የያዙት። በያዙት ነገር ይገርማል፣ እዛ ሀገር እንዲህ ሆነ፣ ይገርማል፣ እዚህ ሀገር እንዲህ ሆነ፣ ይገርማል፣ እዚህ ሀገር እንዲህ ሆነ ተባለ እየተባለ የሚነገርበት ሆኗል ወገኖቼ በብዙዎች ዘንዶች። እና ያንን የእግዚአብሔርን ቃል ለማስታወስ ወደ ኋላ ብዬ ነው የገባሁላችሁና የመጨረሻው ዘመን ምልክት በየቦታው በየስፍራው ብዙ ምልክቶችን አሳይቶናል። አሁን ግን በዚህ ስፍራ ላይ የማሳያችሁ የመጨረሻው ዘመን ምልክት ሳይሆን የመጨረሻዋ ቀን፣ ቀኗ ምንድን ናት? ስለ ቀኗ ነው ማወራችሁ ወገኖቼ። ስለ መጨረሻዋ ቀን ነው ምልክታችሁ። የመጨረሻው ቀን ምልክት ሰይጣን በታላቅ ቁጣ የተነሳበት ዘመን ቢኖር ይሄ ነው ወገኖቼ። ሰይጣን አንድ እውነት ላውራችሁ፣ እውነቴን ነው። እግዚአብሔር አዳምና ሔዋንን ፈጥሮ ኤደን ገነት ሲያስቀምጣቸው በኤደን ገነት እንዲኖሩ በዛም እግዚአብሔር እንዲባዙ ትውልድ እንዲሆኑ እግዚአብሔርን የሚመሳሰሉ ቆንጆ ቆንጆ ልጆች፣ ቆንጆ ቆንጆ ውበት ያላቸው እንደ እግዚአብሔር በእውነት በእግዚአብሔር መልክና ምሳሌ የተፈጠሩ በእውነት የእግዚአብሔርን ሐሳብ በምድር ላይ ማስፈጸም የሚችሉ የተዋቡ ልጆች፣ አስተዋይ ልጆች፣ ምሁራን ልጆች እግዚአብሔር በዛ እንዲሆኑ ባርኳቸው ብዙ ተባዙ ብሎ በነበራቸው ቦታ ላይ ሰይጣን ወደ ገነት ገብቶ ሔዋንን ሲያሳስታት ወገኖቼ አዳምም ሲተባበር ሰይጣን ዋና ዓላማው እግዚአብሔር የፈጠረውን ኤደን ገነትን እግዚአብሔር ለሰው ያበጃትን ኤደን ገነትን ማፍረስ አይደለም። እግዚአብሔር ነውና ያችን ከተማ የሰራት። ሰይጣን ወደ ኤደን ገነት የገባው ኤደን ገነትን ለማፍረስ አይደለም። የሰው ልጆች እግዚአብሔር ካስቀመጠላቸው ከተዋበ ቦታ ላይ እግዚአብሔር ከሚገኝበት ቦታ ላይ እግዚአብሔር ሁልጊዜ ሊገናኛቸው፣ ሊያያቸው፣ ድምፁን ሊያሰማቸው፣ ድምፃቸውን ሊሰማ፣ ሊባርካቸው፣ ሊጎበኛቸው፣ እሱ እንደ አባት እንደ ወላጅ ሊንከባከባቸው፣ የሰው ልጆች ደግሞ እንደ ልጅ ሆነው በአምላካቸው በእግዚአብሔር ፊት ደስታኛውን መስዋዕት ሊያቀርቡለት እግዚአብሔርና እነሱ ሰውና እግዚአብሔር ቤተሰባዊ ሕይወት እንዲኖርበት ከተፈቀደለት ዓለም ክልል መኖሪያ ውስጥ ሰውን ከዛ ዓለም ማስወጣት ትልቁ ፕሮግራም የነበረበት ነበርና ሰይጣን ከወደቀ ጀምሮ በእግዚአብሔር አምሳል የተፈጠረውን ሰው በምድር ላይ ከእግዚአብሔር ለይቶ የራሱ አድርጎ እግዚአብሔርን ሰው እንዲያሳዝን እግዚአብሔርን በፈጠረው ሰው እንዲያዝን ያደረገው ትልቁ መንገድ ወገኖቼ ወደ ገነት የገባው መንገድ ያንን target አድርጎ ነው። ያንን ዓላማ አድርጎ ነበር ወደ ገነት የኤደን ገነት የገባው። ያ ነበር የሰይጣን ጉዞ እንጂ ኤደን ገነትን ማፍረስ አልነበረም። ኤደን ገነትን መበታተን አልነበረም። የእሱ ዓላማ ሰዎችን ከእግዚአብሔር ሕልውና ማራቅ ነው። አሁንም ወገኖቼ በዚህ ጊዜ ውስጥ አሁንም የምነግራችሁን ስሙኝ። በዚህ ያነበብነው የእግዚአብሔር ቃል ውስጥ የመጨረሻው ዘመን የሚያስጨንቅ ነው ብሎ ከተናገረው ቃል ውስጥ እንዲህ አይነት ባህሪያቶች የምናያቸው አሁን ያነበብኩላችሁ ወደ 17 በሰው ልጆች ሕይወት ውስጥ የሚከሰቱ ደስ የማያሰኙ መልካም ያልሆኑ ባህሪያቶች የሚከሰተው ማን ላይ ነው ብሎ ሲታይ ወገኖቼ የእግዚአብሔር ሰዎች በሆኑ ላይ፣ የእግዚአብሔር ልጆች በሚሆኑ ላይ፣ እግዚአብሔርን ለመምሰል በሚናፍቁ ሰዎች ላይ፣ እግዚአብሔር አሁንም በክርስቶስ ኢየሱስ ወደ ሕይወቱ የጠራቸው፣ እግዚአብሔር በክርስቶስ ኢየሱስ ወደ መንግስቱ የጠራቸው፣ እግዚአብሔር በክርስቶስ ኢየሱስ የኔ ልጆች ናችሁ፣ እኔ አባታችሁ ነኝ፣ ኃጢአታችሁን ይቅር ብያለሁ፣ አሁን ቤተሰብ ነን፣ መንፈሴን ሰጥቻችኋለሁ፣ ቃሌን ሰጥቻችኋለሁ ብሎ በተናገራቸው በልጆቹ ላይ የሚፈጸም ሰይጣን የሚያደርገው ደባ፣ ሰይጣን የሚያደርገው አካሄድ፣ ሰይጣን የሚያደርገው በልጆቹ ሕይወት ውስጥ የሚፈጽመውን መልካም ያልሆነ ባህሪ፣ ስነ ምግባር ወገኖቼ ከእግዚአብሔር ሕልውና የሰው ልጆችን አሁንም የእግዚአብሔር ልጆች፣ አሁንም የተቀደሱ የአባቴ ልጆች፣ አሁንም የተቀደሱ የአባቴን ሴትና ወንዶች ልጆች ወገኖቼ ከእግዚአብሔር መንግስት ገንጥሎ የተባረከውን ተስፋቸውን በጉጉት እንዳይጠብቁ፣ የሚመጣውን ክርስቶስ በክብርና በምስጋና ሆነው እንዳይጠብቁት፣ ወደ ጌታ ለመሄድ በደስታ እንዳይሄዱ፣ በምድር ላይ ደስ ብሏቸው እንዳይኖሩ ትልቁ የሰይጣን ዋና ዓላማው ከኤደን ገነት የእግዚአብሔር ልጆች እንደወሰደ አሁንም ከክርስቶስ መንግስት፣ ከእግዚአብሔር ልጅ መንግስት፣ ከፍቅር ልጅ መንግስት የሰው ልጆችን መገንጠል፣ የሰው ልጆችን መለያየት፣ የሰው ልጆችን መውሰድ የራሱ አድርጎ በዓለም ውስጥ ማስቀመጥ ነውና በምድር ላይ በተረገመች ምድር ላይ የተረገመ ሰው አድርጎ ማኖር ነውና ትልቁ አጀንዳው አሁንም በዚህ የመጨረሻው ቀን ምልክት ትልቁ በዓለም ላይ በዓለም ባሉ ሰዎች ላይ የሚካሄድ ባህሪ አይደለም ወገኖቼ። በዓለም ያሉ ሰዎችማ በሰይጣን ቁጥጥር ስር አሉ። መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ላይ ሲናገር እናንተ ቀድሞ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ በዚህ ዓለም ላይ በሚሰራው አየር ላይ ባለው አለቃ ፈቃድ ተመላለሳችሁ ይላል። ይሄ ማለት ነው ሳናውቅ ድሮ በኃጢአት በበደላችን እንደ ስጋችን ምኞት ፈቃድ ስንመላለስ ያኔ የምንኖረው የነበረው በዚህ የጨለማው ዓለም በዚህ የሰይጣኑ ዓለም አለቃ አየር ላይ አለ። እኛ ስላላየነው የለም ማለት አይደለም፣ ግን ያለ እግዚአብሔር የተናገረው በዚህ አየር ላይ ባለው በጨለማው ፈቃድ ነው የተመላለሳችሁ ይለናል። እንግዲህ እግዚአብሔር በክርስቶስ ኢየሱስ ከወደደን ከታላቅ ፍቅር የተነሳ ከዚህ ዓለም አድኖን ወደ ፍቅሩ ልጅ ነው ያመለሰን። እንግዲህ ወገኖቼ አሁንም በዓለም ያሉ ሰዎች ማናቸውም ሰዎች ያለ ክርስቶስ ኢየሱስ የሆኑ ሰዎች ክርስቶስን በሕይወታቸው አዳኝና መካከለኛ አድርገው ያልተቀበሉ በእርሱ መንገድ ላይ ጉዟቸውን ያላደረጉ ማናቸውም ሰዎች ቢወዱም ባይወዱም ቢያውቁም ባያውቁም ቢረዱም ባይረዱም አየር ላይ ባለው አለቃ መንፈስ ፈቃድ እየተመላለሱ ነው። ኤፌሶን 2 ምዕራፍ 2 ቁጥር 1 እና 2 በትክክል የሚነግረን ይሄ ነው ወገኖቼ። የሚያደርጉት የሚያስተምሩት በዚህ ዓለም ላይ ሆነው የሚያደርጉት በፍጹም ነገር የፈለጉትን ነገር ቢያደርጉ የገዛ ፈቃዳቸውና ስሜታቸው የመራቸውን ነው የሚያደርጉት እንጂ የእግዚአብሔር ፈቃድ የሆነው ነገር ማድረግ አይችሉም። የመንፈስ ቅዱስ ምሪት ያለበትን ነገር ማድረግ አይችሉም። የእግዚአብሔር ቃል ያለበትን ነገር ማድረግ አይችሉም። የአባቴ ልጆች ሆይ ስሙኝ፣ እኛ ከዚህ ነው ያመለጠን። እንግዲህ ሰይጣን ወደ ፍቅሩ ልጅ ከጨለማው ወደሚደነቀው ብርሃን እንደገና ከዚህኛው ከጨለማው መንግስት ወደ እግዚአብሔር የፍቅር ልጅ መንግስት የፈለስን እኛ የሰይጣን ትልቁ target ና ዓላማ እኔና እናንተን ከዚህ ከፈለስንበት ከወጣንበት ከጨለማው ዓለም ውስጥ ተመልሶ ህይወታችንን አዳምና ሔዋንን ከኤደን ገነት አውጥቶ በተረገመች ምድር ላይ እንዲኖሩ እንዳደረጋቸው ሁሉ ወገኖቼ ከዚህ ከእግዚአብሔር ሕልውና ውስጥ ከእግዚአብሔር ህይወት ውስጥ ካገኘንበት ከመንፈስ ቅዱስ እግዚአብሔር ከሚኖርበት በእውነት ከተለማመድነው ፍቅር ውስጥ በእውነት ከእግዚአብሔር የቃል ህይወት ውስጥ የመንፈስ ቅዱስ ሕልውና ውስጥ አውጥቶን ከክርስቶስ ቤት አውጥቶን በሃይማኖት ህይወት ውስጥ ወደ ጨለማው ወደ ከፋው ዓለም ውስጥ ይዞ ሊሄድ ነው የሚፈናፈቀውና ስለነሱ ሰዎች ነው የሚናገሩ። አሁን የመጨረሻው ዘመን ምልክቱ ሰይጣን በታላቅ ቁጣ ሲነሳ በሌሎች ልጆች ላይ አይደለም target ኡ ወገኖቼ፣ በእኔና በእናንተ በአባቴ ልጆች ስሙኝ፣ የአባቴ ወንዶች ሴቶች ልጆች ስሙኝ፣ በአንቺና በእኔ ላይ ነው የሰይጣን ትልቁ ዓላማና target። እንግዲህ የመጨረሻው ቀን ምልክቱ እንዲህ ነው። አዳምና ሔዋንን አታሎ እንዳወጣ አሁንም በመጨረሻው ቀን ምልክት የአምልኮ መልክ ያላቸው ሰዎችን የአምልኮ መልክ ሰጥቷቸው ሃይማኖተኛ አስብሏቸው የቤተ ክርስቲያን አገልጋይ አስብሏቸው የቤተ ክርስቲያን ምዕመና፣ ዘማሪ፣ አገልጋይ፣ ሰባኪ፣ መጋቢ፣ ሐዋርያው፣ ነቢዩ ተብለው ተጠርተው ፓስተር፣ ወንጌላዊ ተብለው ተጠርተን ወገኖቼ፣ ነገር ግን እግዚአብሔርን በማይመስል የህይወት አቋም፣ እግዚአብሔር በሌለበት የህይወት አካሄድ፣ እግዚአብሔር ደስ በማያሰኝበት አረማመድና ህብረት ውስጥ ተቀምጠን ለሌሎች እንቅፋት፣ ለሌሎች ደግሞ መሰናክል ሆነን የሰይጣን የጀርባው አገልጋዮች ሆነን እንድንኖር የሰይጣን target ነው። እንግዲህ መጽሐፍ ቅዱስ ዛሬ በዚህ በመጨረሻው ቀን የምልክት ህይወት ውስጥ የምንማረው ይህንን ነው ወገኖቼ። ባለፍነው የጀመርነው የጀመርኩላችሁን ቶሎ ቶሎ ብዬ አንዳንድ ነገር ልጨርስላችሁ። እንዲህ ነው ያላቸው። ምንድን ነው ያለው? ሰዎች በመጨረሻው ቀን ምልክቱ እነዚህ ሃይማኖት ቤት ያሉ እነዚህ እግዚአብሔር ልጆች ነን የሚባሉ የተጠሩት አባታችሁ ቸር እንደሆነ እናንተም ቸሮች ሁኑ የተባሉ ልጆች፣ እግዚአብሔር የዋህ እንደሆነ የዋህ ሁኑ ተብለን የተጠራን ሰዎች፣ እግዚአብሔር ፍቅር እንደሆነ ፍቅር፣ እግዚአብሔር ይቅር እንዳላችሁ ይቅር በሉ የተባልን ሰዎች በምን አይነት ህይወት እንድንሞላ ያደርገናል? ባህሪያችንን ይለውጧል፣ መንፈሳችንን ይቆጣጠራል፣ ነፍሳችንን የዚህ ዓለም ሐሳብ ይገዛንና እንዲህ ይለናል፣ ራሳቸውን የሚወዱ ይሆናሉ ይለናል። ራስ የሚወድ መንፈስ በቤተ ክርስቲያን ውስጥ በእግዚአብሔር ልጆች መካከል ውስጥ ይበቅላል ወገኖቼ። ከኔ በላይ በቃ ለማንም የሚል ነገር፣ ከራስ በላይ ንፋስ፣ እኔ ከዳንኩ በቃኝ፣ እኔ ከኖርኩ ይብቃኝ፣ እኔ ከበላሁ ይብቃኝ፣ እኔ ካገለገልኩ ይብቃኝ፣ ለእሷና ለእሱ ግድ የሌለን ሰዎች፣ ማንም ምንም ቢሆን ግድ የሌለን፣ እኛ ብቻ ለመታየት፣ እኛው ብቻ ለመሮጥ፣ እኛው ብቻ በቃ ይሄ ዋጋችንን በምድር ላይ ተቀብለን ለመሮጥ የምናደርጋቸው እኔነት ያተኮረ ህይወት፣ እኔ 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 ብቻ የሚል ህይወት፣ ወንድሙንና ህይወቱን የማያይ ህይወት፣ ወንድሙና እህቱን የማይመለከት ህይወት፣ በእኔ ላይ ብቻ የሞላ ስግብግብ የሞላ ህይወት፣ ይሄ ህይወት የእግዚአብሔር ባህሪ አይደለም። የመጨረሻው ቀን ሰይጣን በልጆቹ ላይ ከሚርገው በእግዚአብሔር ልጆች ላይ መካከል ውስጥ ከሚዘራው ዘር መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ እንዲህ ብሎ ጠየቃቸው። አንድ ምሳሌ ሲያስተምራቸው ስለ መንግስተ ሰማያት እንዲህ ነው ያላቸው። ገበሬ መልካምን ዘር ዘራ ይላል ስለ አባቱ ሲናገርና ገበሬ መልካምን ዘር ዘራና ጠባቆቹ ተኝተው ነበርና ጠላት በሌሊት እንክርዳድ ሲነሳ እንክርዳድ አብሮ በቅሏል አሉ። ተነስተው ሰራተኞቹ እንክርዳዱን አብረን እንንቀለው ያሉ። ወገኖቼ በአባቴ ቤት ልጆች ላይ በአባቱ መንግስት ልጆች ላይ በእኔና በእናንተ መካከል ሰይጣን እንክርዳድ አድርጎ የዘራቸው ብዙ ዘሮች በሰው ልጆች ህይወት ውስጥ አሉ። አብረውን እያመለኩ፣ አብረውን እያገለገሉ፣ አብረውን ማዕድ እየቆረሱ፣ አብረውን እየዘመሩ፣ አብረውን እየተሳሳቁ ወገኖቼ ግን selfish ነት ባህሪ ያላቸው፣ ማንነታቸው ሲታይ እኔ ጋራቸው በቃ self center እራሳቸው ናቸው ወገኖቼ፣ መካከላቸው ራሳቸው ናቸው። የነካችኋቸው ቀን ወዮላችሁ፣ በስማም ይመቷቸዋል፣ ይሰድቧቸዋል፣ ይገላምጧቸዋል፣ ከህብረት ያገሏቸዋል፣ ያሳድሙባቸዋል። ወገኖቼ እነዚህ self center ራስ ወዳድ የሚባል መንፈስ ያለባቸው የተጠናወታቸው ሰዎች ናቸው። ይሄ ብቻ አይደለም። ከእነዚህ ሰዎች ሌላው ምልክት ገንዘብ ወዳጅ ናቸው ይላል። በተቻላቸው አቅም ወገኖቼ በግራም በቀኝ ገንዘብ ፈላጊዎች ናቸው። በግራም በቀኝ አምታተው ከሰው ኪስ ገንዘብ መውሰድ ደስ ይላቸዋል። የገንዘብ በቃ ፍላጎት ውስጣቸው አለ። ኑሯቸው፣ ህይወታቸው የሚታያቸው እሱ ውስጥ ነው ወገኖቼ። የኑሯቸው መሰረት እግዚአብሔር ከመሆኑ በአፋቸው ይናገራሉ። የልባቸው ሩጫ፣ የውስጣቸው ፍላጎትና ምጥራቸው ግን የሰውን ገንዘብ መበዝበዝ ብቻ። ትኩረታቸው ገንዘብ ነው። ገንዘብ ካገኙ ወንድማቸውን ይሸጣሉ፣ እህታቸውን ይሸጣሉ። ምንም አይደለም። ወንድማቸውን ዮሴፍን እንደሸጡት ለ20 ብር ገንዘብ ካገኙ ወንድም አሳልፈው እንደሰጡት፣ ይሁዳ ለ20 ብር ብሎ እንደገና ለ30 ብር ብሎ እንደገና ደግሞ እንደሸጠው ኢየሱስ ክርስቶስን ዛሬም ወንድማቸውን እህታቸውን ለገንዘብ የሚሸጡ ሰዎች አሉ። በአባቴ ቤት ቁጭ ብለው፣ በአምላኬ ቤት መንግስት ቁጭ ብለው ወገኖች ንግድን የሚያጧጥፉ አሉ። አንድ ቀን ጌታ ኢየሱስ ክርስቶስ ጅራፉን ይዞ ይነሳል። ተዋቸው አለ። መላእክቶች ይመጣሉ አለ። ጅራፍ በእግዚአብሔር ቤት አንድ ቀን ይመጣል። ፍርድን የሚሰጥ እግዚአብሔር አለ። እናንተ እንደዚህ አይነት መንፈስ የምትሄዱ፣ እናንተ አባቴ መንግስት የምትኖሩ ሰዎች በጌታ በኢየሱስም ከወዲሁ ቀን ሳለ ተመለሱ። ባትመለሱ በህይወታችሁ ላይ በእውነት ኢየሱስ ጅራፍ አንስቶ መቅደሱን እንዳጠራ ሸዋጮችን ለዋጮችን እንደመታ በአባቴ ቤት ውስጥ ንግድን የምትነግዱ በኢየሱስ ክርስቶስም ይኸው በንግግራችሁ ብዛት፣ በቅልጥፍናችሁ ብዛት፣ በታክቲካችሁ ብዛት፣ በዘዴያችሁ ብዛት የሰዎችን ህይወት ከእግዚአብሔር ህይወት አደንዝዛችሁ ያራቃችሁ አድመኝነትን፣ መከፋፈልን፣ ጥላቻን በዚህ መካከል የምትዘሩ እናንተ ሰዎች በኢየሱስ ስም ተመለሱ። እናንተ የአባቴ ብሩካን ደግሞ እግዚአብሔርን የምትፈሩ፣ ቅንነታችሁን ጠብቃችሁ የያዛችሁ፣ ፍቅራችሁን ጠብቃችሁ የያዛችሁ፣ በዚህ መንፈስ ተገፍታችሁ ውስጣችሁ በእንባ ያለ ሰዎች እኔ ነግራችኋለሁ፣ ተጽናኑ። እግዚአብሔር ለእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር አብሯችኋል። በጌታ በኢየሱስ ሊረዳችሁ የእግዚአብሔር መንፈስ ምንጊዜም አብሯችኋል። አይደክምም፣ አይታክትም ስለ እናንተ የእግዚአብሔር ብሩካኖች፣ እናንተ ቅኖች፣ እናንተ አባቴን ልትመስሉ የምትፈልጉ ሰዎች፣ እግዚአብሔርን ለመምሰል ቀንና ሌሊት ነፍሳችሁን የምታተጉ ሰዎች፣ በምታዩት ነገር አዝናችሁ ከእግዚአብሔር ጉባኤ ርቃችሁ ቁጭ የምትሉ ሰዎች እኔ ነግራችኋለሁ፣ ዛሬ ተነሱ። እግዚአብሔር ከእናንተ ጋር ነው። በኃይሉ ከእናንተ ጋር ነው። በፍቅሩ ከእናንተ ጋር ነው። በእርዳታው ከኔና ከእናንተ ጋር ነው። እግዚአብሔር ምስክሬ ነው። እግዚአብሔር ልዩነት ያደርጋል። በፍየሎችና በበጎች መካከል ልዩነት እንደሚደረግ ዛሬም እግዚአብሔር ልዩነት ያደርጋል። አይቷል ወገኖቼ፣ እንክርዳዱን ያየው ጌታ ነው። እንክርዳድ እንደበቀለ አይቷል። እንክርዳድ በመካከላችን ያሉትን ያውቃቸዋል። እናንተ አትፍሩ፣ የታወቃቸው ናቸው። እነሱ በእግዚአብሔር ፊት የታወቁ ናቸው። እናንተም እነሱም ታውቃቸዋል። ጊዜያቸው ጥቂት ነው። እናንተ የአባቴ ብሩካን በእነሱ ተማራችሁ የእነሱን መንገድ ለመከተል አትከጅሉ። ህብረት ከእነሱ አታርጉ። ባለፈው እንዳስተማርኳችሁ ስለ ያዕቆብ ቤተሰብ ላይ ያዕቆብ በስምዖንና በሌዊ እንዲህ አለ፣ ነፍሴ ከምክራቸው ትሽሽ፣ ክብሬ ከእነሱ ጋር አትካፈል እንዳለ በጌታ በኢየሱስ ስም ነፍሳችሁ ከእነሱ ታምልጥ፣ ትሽሽ፣ ክብራችሁ ከእነሱ ጋር አትካፈል። ወገኖች ንቁባቸው፣ ንቁባቸው፣ ብልሆች ሁኑባቸው። ከባህሪያቸው ጋር አትጣመዱ። እግዚአብሔር ያጣመራችሁ በክርስቶስ ኢየሱስ ህብረት ውስጥ ነውና ከዚህ ከፍቅር ህብረት፣ ከይቅርታ ህብረት አትጉደሉ፣ ከንጽህና ህብረት አትጉደሉ፣ ከቅድስና ህብረት አትጉደሉ። እግዚአብሔርን ከሚያከብር ህይወት አትጉደሉ። በሰዎች የልፍላፌ ምክንያት ባገኙት መንገድ ላይ አትቅኑ፣ አትሄዱባቸው። መንገዳቸው የተሳካ እንዳይመስላቸው ጥመት ነው። መሰረታቸው በአየር ላይ ነው፣ ጉድጓድ ላይ እንደተሰራ ቤት ናቸውና አትቷቸው፣ አትመልከቷቸው። ጌታ ምስክሬ ነው። እናንተ አባቴን የምትፈሩ የአባቴ ብሩካን ልጆች ሆይ፣ መንፈሱን የምትፈሩ፣ ሁሌ የምትናፍቁ፣ የእግዚአብሔር መንፈስ የምትናፍቁ ሰዎች እነግራችኋለሁ፣ በመጨረሻው ቀን ምልክት የሰይጣን ትልቁ target አንድ ነው። ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ እንዲህ ብሎ ተናግሯል። ወገኖቼ በፍጻሜዋ ቀን፣ የፍጻሜው ዘመን ሳይሆን በፍጻሜዋ ቀን ፍቅር ትቀዘቅዛለች። በአባት ወት ፍቅር የምትቀዘቅዝበት፣ በእግዚአብሔር ቤት ፍቅር የምትቀዘቅዝበት መቼ ነው ሲባል እቺ ናት። ሰው ራስ ወዳድ ሲሆን፣ ሰው ገንዘብ ወዳድ ሲሆን፣ እንደገና ብቻ አይደለም ትምክተኞች ናቸው ይላቸዋል። ትምክተኞች ናቸው ወገኖቼ። በእግዚአብሔር ከመመካት ይልቅ ባላቸው ይመካሉ። እኔ በገንዘብ ይሄን አለኝ፣ ይሄን ነገር አለኝ፣ መኪና አለኝ፣ ቤት አለኝ፣ በቃ ጓደኛ አለኝ፣ ህብረት አለኝ። የቤት ቤተሰቡና ዘሩን ይቆጥራሉ ወገኖቼ። እናንተ የአባቴ ብሩካን ዘራችሁ እግዚአብሔር እንደሆነ የምትቆጥሩ፣ ቤተሰባችሁ እግዚአብሔር እንደሆነ የምትቆጥሩ፣ ወዳጃችሁ ኢየሱስ እንደሆነ የምትቆጥሩ፣ ለእኔስ ኢየሱስ ያለኝ ብቻዬን አይደለሁም መላእክቶች አሉኝ የምትሉ፣ መንፈስ ቅዱስ አለኝ የምትሉ የአባቴ ብሩካኖች ስሙኝ፣ ጌታ ምስክሬ ነው። በትምክተኞች አትቅኑ። ይመኩ፣ ያላቸውን ያርጉ፣ ይዘርዝሩ፣ ይልበሱ፣ የፈለጉትን ይሁኑ። ቀናቸው ጥቂት ነው።
በእነሱ አትበሳጩ፣ አትናደዱ። የአባቴ ብሩካን፣ ጌታ ኢየሱስ ክርስቶስ በመንገድ ላይ ሲኖር ምሳሌያችን እሱ ነው። የህይወቴ መመሪያ እሱ ነው። ታሪኬን የለወጠ እሱ ነው። ወገኖቼ፣ መንገድን ያስተማረኝ እሱ ነው። አገልግሎት ያስተማረኝ እሱ ነው። በዙሪያዬ ብዙ የሚያስቀኑ ሰዎች ተነስተውብኝ ያውቃሉ። አይኖችን ልጥል የሚችል የተቃናላቸው የመሰሉኝ ሰዎች አይቼ አውቃለሁ። ወገኖቼ፣ ስኬታቸው ላይ የደረሰ እግዚአብሔር ከእነሱ ጋር የተስማማ የመሰለኝ ሰዎች አይቼ አውቃለሁ። ስመለስ ግን አጥቻቸዋለሁ። የአባቴ ብሩካኖች፣ እውነቴን ነው የምነግራችሁ። መሰረታችሁ በአምላኬ በእናንተ በአለቱ ላይ ከተተከለ ማንም አይነቀንቃችሁም። የእግዚአብሔር ብሩካኖች ሆይ ስሙኝ፣ እነዚህ ትምክተኞች ናቸው አይደለም ተሳዳቢዎች ናቸው ይላል። በእግዚአብሔር ቤት ተቀምጠው አንዱ ባህሪያቸው ይሳደባሉ። ወገኖች፣ ኧረ ስድብ ከአፍ ነውር እኮ ነው። በእግዚአብሔር ቤት ተቀምጠው ግን ወንድሙን ሙልጭ አድርጎ የሚሰድብ፣ እህቱን ሙልጭ አድርጎ የሚሰድብ፣ አገልጋዩን ሙልጭ አድርጎ የሚሰድቡ ሰዎች አሉ። አፋቸው በስድብ የተሞላ፣ mind ኣቸው ስድብ ውስጥ ያለ፣ በእውነት ያልጸዱ፣ አይምሯቸውና አፋቸው ያልጸዳ፣ ያልተቀደሰ፣ አይናቸው ያልተገረዘ፣ ከንፈራቸው ያልተገረዘ፣ ልባቸው ያልተገረዘ በአባቴ ቤት ውስጥ አሉ ወገኖቼ። ልብ የሚያዝሉ ሰዎች አሉ። መንፈስን የሚያደክሙ ሰዎች አሉ። እንቅፋት ለራእያችሁ እንቅፋት የሚሆኑ ሰዎች አሉ። እኔ ግን ልንገራችሁ፣ ኢየሱስ በግልጽ ነግሮናል። አሁንም አንተ ግን ልጄ ጢሞቴዎስ ሆይ እነዚህ እንዳሉ እወቅ፣ እወቅ። ማወቅህ እንድትጠነቀቅ ያደርጋል። ማወቅህ አባትህን በብዛት እንድትመስለው፣ እግዚአብሔርን እንድትከተለው፣ ጽድቁ ላይ እንድትጨክን ያደርግሃል እንጂ ወደኋላ አይጎትትህም፣ እንድታጉረመርም አያደርግህም፣ ከመንገዱ እንድትመለስ አያደርግህም። ወደፊት የሚያሳይ እንጂ ወደኋላ አያመለክትህም። እግዚአብሔርን በእውነት እነዚህ አይነት ሰዎች እግዚአብሔር በጽድቅ እንዳለ እንድታይ፣ እግዚአብሔር በትክክል እንደሆነ እንድታይ፣ እግዚአብሔር ጻድቅ እንደሆነ እንድታይ ያደርገዋል። አይኖችን ይከፍቱላችኋል። አንቺ እግዚአብሔር ሴቶ፣ አንተ እግዚአብሔር ሰው ሆይ ስማኝ። አይንን ነው የሚከፍቱልህ እነዚህ አይነት ሰዎች፣ ጥበብ ነው የሚጨምሩልህ እንደነዚህ አይነት ሰዎች። እግዚአብሔር ምስክሬ ነው። ብልህ ነው፣ sharp ነው የሚያደርጉ። የአስተሳሰብን sharp ያደርጉልሃል። አመለካከትን sharp ያደርጉልሃል። እግዚአብሔር ምስክሬ ነው። አስተሳሰብሽ focus የሆነ ይሆናል። እንዳትበይ በጥንቸሎች፣ እንዳትበይ በተኩላዎች፣ እንዳትበይ በአርያዎች፣ በነዚህ በአናብስቶች እንዳትበይ። እግዚአብሔር ከለላሽ ነው፣ ከለላ ነው። አንተ በልዑል መጠጊያ የምትኖርና የአባቴ ልጅ፣ የአባቴ ልጅ ስሚኝ፣ እግዚአብሔር ብሩክ ነው። በመጨረሻው ቀን ውስጥ ሰይጣን ትልቁ target selfish ነት ሰዎችን ይሞላል። ታስታውሳላችሁ፣ ሰይጣን ወደ ገነት ገብቶ ለሔዋን ሲነግራት በቃ እንደ እግዚአብሔር እንድትሆኝ selfish ነት አስተማራት፣ እኔነት አስተማራት፣ ያገኘችውን መብላት አስተማራት፣ በቃ ሀብትን አስተማራት፣ የዓለም ሀብት አሳያት። እሱ ውስጥ ነበር ያደርጋል። ኢየሱስ ሲፈተን ግን በዓለም ሀብት አይተሃል፣ እነዚህን ሁሉ ወድቀህ ብትሰግድልኝ፣ ይሄ ዓለም ያከበርኩበትን የከበሩ ነገስታት የከበሩት በእኔ ነው። እነዚህ ነገስታት የምታያቸው ክብራቸው እኔ ነኝ የሰጠኋቸው፣ ሀብታቸው እኔ ነኝ ብሎ ሲነግርለት ሰይጣን ሲቦስትለት ጉራውን ሲነዛለት ኢየሱስ እንደዚህ ያለ፣ ሂድ ነው ያለው። ሂድ፣ ሀሳብህን አልሰትም፣ ሂድ አለው። እግዚአብሔር የተባረከ ይሁን። እናንተ የአባቴ ብሩካን በአባታችሁ ቤት ተቀምጣችሁ በህብረታችሁ መካከል ተቀምጣችሁ እንዲህ አይነት ሰዎች ሲገጥሟችሁ እንዲህ በሉ፣ ሂድ፣ ሀሳብህን አልሰትም፣ ሂድ በሉት። እግዚአብሔር ምስክር ይሁን። ተቃውሙት፣ ከእናንተ ይሸሻል። ባለፈው እንደነገርኳችሁ ዛሬም እደግማችኋለሁ። ሰይጣንን ማስወጣት ማለት ከሰው ህይወት ውስጥ ኡ ብሎ ማስጮህ ማስወጣት ብቻ አይደለም። ዲያብሎስን ተቃወሙት የሚለው ቃል በጌታ በኢየሱስ ስም ከአካባቢያችሁ ላይ ከእንደነዚህ አይነት ሰዎች ላይ ሂድ፣ የአባቴን ፈቃድ ልታስተኛ አትችልም። እኔ ለአምላኬ እኖራለሁ፣ ንጽህናዬን አልለቅም፣ ፍቅሬን አልጥልም፣ ንጽህናዬን አልተውም፣ ቅድስናዬን አልተውም። ለአባቴ እኖራለሁ፣ ብወድቅ እነሳለሁ፣ ብበላሽ በደሙ እታጠባለሁ። የክርስቶስ ደም ዛሬም ንጽህናዬ ነው። ዛሬም የቅድስናዬ መሰረቱ ክርስቶስ ነው። ወደ እሱ እመጣለሁ፣ እሰበሰባለሁ። አባቴ ይወደኛል፣ አይኖቹ በእኔ ላይ ናቸው ብለህ ለመነሳት ለመነሳት ተነሽ። የአባቴ ልጅ፣ የአባቴ ልጅ ተነስ። እንደነዚህ አይነት ሰዎች አይተህ ተስፋ አትቁረጥ። እነሱ ወድቀው የተሳካላቸውን አይተህ የተሳካ ስኬት እንዳይመስል። ስኬቱ ውድቀት ነው። ስኬቱ ውሸት ነው ወገኖች። በወንፊት ላይ እንደተቀመጠ ውሃ ነው። በወንፊት ላይ እንደተቀመጠ ውሃ ነው። ታጠዋለህ ጥቂት ቆይተህ እነሱ ላይ ያለውን ነገር። ጌታ ምስክሬ ነው። የምድር ነገር የምድር ነው። አንተ ግን ሰማያዊውን ሀብት እየበሰበስክ፣ ሰማያዊውን ሀብት እየሰበሰብክ ነው። ጽኑ። እኒህ አይነት ሰዎች በመጨረሻው ቀን ሰይጣን በክርስቲያን መካከል፣ በአማኝ መካከል፣ እግዚአብሔርን በሚያመልኩ ሰዎች መካከል የአምልኮ መልክ ሰጥቷቸው ከእግዚአብሔር ቤት የወጡ ሳያስመስላቸው ስርዓቱን በቤተ ክርስቲያን አስገብቷቸው። ወገኖች፣ በቤተ ክርስቲያኑ ስርዓቱ አለ እኮ። የአምልኮ መልክ ማለት እኮ መሰለህ መልክ አለው ማለት እኮ ነው። ሁሉ ነገር መልክ አለው፣ መልክ አለው። የሰው መልክ ውበቱ የሚገለጠው ወገኖች፣ አንድ ሰው በሽታ ውስጡ ካለበት መልኩን ይደብቀዋል። ውስጡ የታመመ ከሆነ መልኩን በቃ ጨለማ ያደርገዋል። ወገኖች፣ የሰው መልኩ ኃይሉ ነው ወገኖች። ውስጡ ያለው ኃይል ሲታደስ፣ fresh ሲሆንለት፣ ውስጡ ኃይል ሲነሳሳ የሰው መልክ ይወጣል። የአንድ ነገር መልክ የሚገለጠው ውስጡ ያለው ውበቱ ነው፣ የውበቱ ኃይል ነው። መጽሐፍ የሚናገረው እነዚህ ሰዎች የአምልኮ መልክ ነው ያላቸው፣ መልኩ አላቸው፣ ግን ኃይሉን ክደውታል ይላል። ኃይሉ የላቸውም፣ ኃይሉ የላቸውም። ስለዚህ እንደ የታመመ በሽተኛ ናቸው። እንደ ታማሚ ሰው ናቸው ወገኖቼ። ውስጣቸው የታመመ በሽተኞች ናቸው። የታመመ ሰው የውበቱ መልክ እንደሚጠፋ፣ የውበቱ ኃይል እንደሚጠፋ፣ መልክ አለው እኮ፣ መልክ ይዟል። አንድ ነገር ግን በሽተኛ ነው ወገኖቼ። እውነተኛውን መልክ የሚወጣው ጤናማ ኃይል ውስጣችን እንደሚሆን ሁሉ ወገኖቼ፣ እነዚህ ሰዎች በእግዚአብሔር ቤት ታማሚዎች ናቸው፣ በሽተኞች ናቸው ወገኖቼ። እውነተኛ መጽሐፍ ቅዱስ ነው እንደ በሽተኛ ይናፍቃሉ እኮ ነው የሚለው መዋጋትን። ስለዚህ በሽተኞች ናቸው በትክክል። እንደ ጭንቁር ይባላል ካለ እነሱ የተበሉ ናቸው እኮ ማለት ነው ወገኖቼ። ቃላቸው ይባላል ካለ የሚናከስ ቃል አላቸው። ሲወረውሩባችሁ ተነክሷችሁ ይሆናል። አእምሯችሁን መቷችሁ ይሆናል። ስሜታችሁን ጎድቷችሁ ይሆናል። በቃ አላገለግልም ብላችሁ ይሆናል። አልሄድም church ብላችሁ ይሆናል ወገኖቼ። እግዚአብሔር ምስክሬ ነው። ወደዛ ህብረት አልቀላቀልም ብላችሁ ይሆናል። ለምሳሌ እንደ ጭንቁር የሚባላ ቃል መቷችሁ ይሆናል፣ አግኝቷችሁ ይሆናል። እኔ ግን ልንገራችሁ፣ ይባላችሁ እንጂ በእባብ የተነደፉ እነዛ ሰዎች በምድረ በዳ ላይ በተነደፈው መርዝ ውስጥ ሆነው የተሰቀለውን እባብ ሲያዩ እንደዳኑ፣ ዛሬም ወደ ክርስቶስ ኢየሱስ፣ ወደ ሃይማኖታችሁ ጀማሪና ፈጻሚ፣ ወደ ጠራችሁ፣ እጃችሁን ወደ ያዘ፣ ወደ አዳናችሁ፣ የዘላለም ሕይወት ወደ ሰጣችሁ፣ ፍቅርን ባገለጸላችሁ፣ በክንፎቹ ጥላ ሊጋርዳችሁ promise ባደረገላችሁ፣ ለማይጠላችሁ፣ ፊቱ ለማይለዋወጥ አምላክ ዛሬ ፊታችሁ ይነሳ። እግዚአብሔር ምስክሬ ነው። ተስፋዬ እሱ ነው ብለህ ተነሳ። ተስፋዬ እሱ ነው ብለሽ ተነሺ። እንዲህ በይ በመካከል አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ኢየሱስ አይደለምን? መንፈሱ አይደለምን? ቃሉ አይደለምን? እኔ እነሳለሁ፣ ከአባቴ ጋር እቆማለሁ። ህብረቴን ከሱ ጋር ነው፣ ከሌላው ጋር አይደለም። ህብረቴን ከሱ ጋር እገሰግሳለሁ ብለህ ተነስ። እንደዚህ አይነት ሰዎች በመካከላችሁ ይበቅላሉ። በስንዴው መካከል እንክርዳድ እንደበቀሉ በቃዮች አሉ። አትዘን ለምን በቀሉ ብለህ አይዞሽ አትጠይቂ እንደሱ ብለሽ፣ ይበቅላሉ፣ ግድ ነው። እስከ መጨረሻው መከሩ መሰብሰቢያ እስኪደርስ መብቀላቸው ግድ ነው፣ ሊኖሩ ግድ ነው። አትጨነቂ፣ አትጨነቅ። አንቺ ግን ከእግዚአብሔር ጋር መንገድሽን ጠብቂ። ይሄ የምንማረው ትምህርት አንተ ግን እውነት እንደሚያጸናህ አምናለሁ። እውነትን ጠብቅ፣ እውነቱን ጠብቁ፣ ጽድቃችሁን ጠብቁ፣ ፍቅራችሁን ጠብቁ። ይቅርታን ለማድረግ ይቅርታን ለመቀበል ሁሌ ዝግጁ ሁኑ። መንፈሳችሁ ከቂመኝነት፣ ከጥላቻ፣ ከአድመኝነት፣ ከእንደዚህ አይነት ህይወት ፈጽሞ ከልክሉት፣ ከልክሉት። እንዲህ በሉት ራሳችሁን፣ ነፍሴ ሆይ ብሎ እንዳለ ዳዊት፣ ነፍሴ ሆይ አታውኪኝ እንዳለ አንተ አታውኪኝ። በአባታችሁ ፊት እየተቸገራችሁ መርቁ፣ እየተቸገራችሁ ባርኳቸው፣ እየተቸገራችሁ ውስጣችሁን አስለምዱት። ማስለመድ አንድ ቀን አይደለም፣ ሁለት ቀን አይደለም፣ ጊዜ ይፈጃል። ውስጣችሁ ፈውስ እስኪያገኝ ጊዜ ይፈጃል ወገኖች። በሰውነታችን ውስጥ ያለው ስፖርት ካልሰራን ደጋግመን muscle እንደማይወጣ፣ ቅርጽ እንደማይወጣ ወገኖች፣ ቅርጽ ለማውጣት ዕለት ዕለት ጊዜ እንደሚፈልግ፣ እግዚአብሔርን የሚመስለው ማንነት እውነት እየተቀረጸ እስኪመጣ ድረስ ወገኖቼ መለማመድ ያስፈልጋል። በመከራ፣ በጭንቅ፣ በሚያበሳጭ መካከል አባቴ ከኔ ጋር ነው፣ አልለቅም ጽድቄን፣ አልለቅም ቅድስናዬን፣ ፍቅሬን አላቀዘቅዝም። የመጨረሻው ምልክት ተፈጻሚ ነው ያለውንም አባቴን በፍቅር ጠብቀዋለሁ፣ ወንድሞቼን ዛሬ በፍቅር አረጋለሁ፣ በፍቅር አብሬ እሆናለሁ ብለህ የፍቅር ተምሳሌት ሁኑ። አባባ እግዚአብሔር ይሄን ህይወት ለእኔና ለእናንተ አካፍሎናልና ወገኖቼ። ይህን ብቻ አይደለም፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የማያውቁ ሰዎች ናቸው ይላቸው። እኔ በጣም ይገርመኛል በዚህ ትውልድ መካከል፣ አሁንም በዚህ በእግዚአብሔር መካከል፣ እኔ በእግዚአብሔር ቤት ስላለ ሰው ነው ማውራቸው ወገኖቼ፣ ስለ ዓለሙ ግድ አልለኝም፣ ስለ እሱ አይደለም። እነሱማ ቢያደርጉም ባያደርጉም በቃ ባህሪያቸው ነው፣ በእነሱ ህይወት ውስጥ ነው ወገኖቼ። እኔ ግን በአባቴ ቤት ላላችሁ ሰዎች ነው ማወራችሁ ሰዎች ወገኖቼ ስሙኝ። ምስጋና የማያውቅ ትውልድ ነው። አርገህለት ምስጋና አያውቅም። Thank you አያውቁም። Thank you ታገደ ይመስልሃል። እግዚአብሔር አስገድዶት ነው ያደረገው ይላሉ። መንፈስ አስገድዶት ነው ይላሉ። መንፈሳዊ መልክ ያመናፍሱታል ወገኖቼ። አንተ በበጎነት በቅንነት ያደረጋችሁላቸውን፣ የሰጣችኋቸውን ነገር፣ ያጎረሳችኋቸውን ጉርሻ፣ እናንተ የረዳችኋትን እርዳታ፣ እነሱ ወገኖች አይዞሽ በርቺ ያላችኋቸውን በመንፈስ ቅዱስ በሆነ በእውነት ተሞልታችሁ ያደረጋችሁት ነገር እነሱ በሌላ መልክ ይወስዱታል ወገኖች። ይውሰዱት። እነሱ የማያመሰግኑ ናቸው። ምልክታቸው ነው። የእንክርዳዶች ምልክት ይሄ ነው። በመካከላችን ያለው እንክርዳዱን በምን ለያለሁ? እነዚህ ናቸው። የሚሳደብ ሰው እንክርዳድ ነው። በእግዚአብሔር ቤት በስንዴ መካከል ያለ፣ በአንቺ መካከል ያለ እንክርዳድ፣ እንክርዳዶችን ለዩአቸው ወገኖቼ። መለየት ነው የሚያስፈልጋችሁ እንክርዳዱን ከስንዴ። እንክርዳዱ ማን ነው? በምን እለየዋለሁ? ትዕቢት ስታዩበት እንክርዳድ ነው ያ ሰውዬ። ወገኖች፣ የማያመሰግን ነገር ስታዩበት፣ ምስጋና ካፉ የማያወጣ፣ church ን አይቶ የማያመሰግን፣ እግዚአብሔርን አይቶ የማያመሰግን፣ የሚደረገውን አይቶ የማያመሰግን፣ ለመተቸት የሚሮጥ፣ ለመተቸት የሚሮጥ፣ ለመሳደብ የሚሮጥ፣ የሆነ ለማሽሟጠጥ የሚሮጥ፣ ቃል ተናጥቆ ለመሰንጠቅ የሚሮጥ፣ ለመተረብ የሚሮጥ ወገኖቼ፣ ሰዎችን ዝቅ ዝቅ ለማድረግ አድርጎ የሚሮጥ ሰው እሱ እንክርዳድ ነው። I tell you፣ የአባቴ ብሩካን ነግራችኋለሁ። ይሄ ሰው እንክርዳድ ነው። በእርሻ መካከል ሰይጣን የዘራው እንክርዳድ ነው። ቢቻል እንገስጸዋለን። ገስጹት። ባይመለስ እንክርዳድ ነው፣ እንክርዳድ ነው።
በቃ እንክርዳድ ነው ብለህ ተወው። ከእሱ ጋር አትከራከር። መላእክቶች ይመጣሉ፣ አጫጆች ይመጣሉ። መጨረሻ ቀን የሚባል ነገር አለ። የሚሰበሰብበት ቀን አለ። የሚለይበት ቀን አለ። የእግዚአብሔር ብሩካኖች የምንለይበት ቀን አለ። ጌታ ምስክሬ ነው። እንደተደባለቁ እንዳደጉ አይሆኑም። ስንዴው እንዳንድ ክርዳዱ እንዳደገበት ቀን አይሆንም ወገኖቼ። ጌታ ምስክሬ ነው። የሚለይበት ቀን አለ። እንክርዳድ ናቸው። Thank you አያውቁም። ምልክታቸው እሱ ነው። የእንክርዳድ ሰዎች ምልክት ይሄ ነው። ይሄ ብቻ አይደለም፣ ከዳተኞች ናቸው። ከእናንተ ጋር ወዳጅነት ፈጥረው ይከዷችኋል። በትንሽ ነገር ይከዷችኋል። ጓደኝነት አያውቁም። የጠበቀ ጓደኝነት፣ የጠበቀ ህብረት የላቸውም። የጠበቀ ፍቅር አያውቁም፣ አያውቁም። ከዛም ዛሬ ዛሬም ከዛ ዛሬም ከዛ ዛሬም ከዛኛው ዛሬም ከዛኛው ጋር የሚሄዱ ናቸው። ወገኖች መልካቸው ይለዋወጣል፣ ባህሪያቸው ይለዋወጣል። እነሱ ምንድን ናቸው? በአባቴ ቤት የተተከሉ እንክርዳዶች ናቸው። ለምን ሆነ አትበሉ፣ አትደናገሩ፣ አትደናገጡ። እንክርዳድ ነው። በእርሻው መካከል ሰይጣን የዘራቸው እንክርዳዶች። ለምን የመጨረሻው ቀን የሚያስጨንቅ ዘመን ይመጣል። ከዛ እነዚህ ምልክቶች ምን ያደርጋሉ? ኢየሱስ የተናገረው ፍቅር ይቀዘቅዛል። ፍቅር ከአንተ ውስጥ እንዲቀዘቅዝ ነው። የአባቴ ፍቅር እንዲቀዘቅዝ በአንቺ ውስጥ ያለው በአንተ ውስጥ ያለው የእግዚአብሔር ብርሃን እንዲቀዘቅዝ እንዲያንስ ነው። ወገኔ ሆይ አትሞኝ። ብርሃንን ቦግ ብለህ አብራው። እግዚአብሔር ምስክሬን፣ ሁሌ ተናገር በየማለዳው፣ ሁሌ ተናገር በየምሽቱ፣ ሁሌ ተናገር በምትሄድበት በምትሰራበት። ብርሃኔ አይጠፋም። ብርሃኔ እንደደመቀ ይሄዳል። የኔ ነገር እየደመቀ ይሄዳል። የኔ ነገር ወደ ክብር ወደ ክብር ነው የሚሄደው። No more, no more። እንክርዳድ አይሸፍነኝም በል። የእንክርዳዶች ጩኸት አይሸፍነኝም። የእንክርዳዶች ሩጫ አይሸፍነኝም። የእንክርዳዶች ግርግር አይሸፍነኝም። የእንክርዳዶች ቁመት ረዣዥምነት አይሸፍነኝም። ጌታ ምስክሬ ነው። ሎጋ ሎጋ ቢመስሉም ዳዊትን መሸፈን አልቻሉም። ዳዊት አጭር ከወንድሞቹ መካከል እነሱ መሸፈን አልቻሉም። ጌታ ምስክሬ ነው። በንግግራቸው ሎጋ ሎጋ ቢመስሉ፣ የታዩ ሰው ፊት እይታ ውስጥ የገቡ ሰዎች ቢመስሉ፣ ያው ኢየሱስ ምስክሬ ነው። ምነግራችሁ የአባቴ ብሩካኖች እናንተን አይሸፍኗችሁም። እንዲህ በሉ፣ አልሸፈንም በሉ፣ አይሸፍኑኝም። የጠራኝ አባቴ የታመነ ነው። ያዳነኝ፣ ከጨለማው ዓለም ያዳነኝ፣ ከኃጢአት ርኩሰት ያዳነኝ፣ ከወደቅኩበት ያዳነኝ፣ ያኔ ታምሜ ስሰቃይ በአልጋ ላይ ነፃ ያወጣኝ፣ አእምሮዬን ነፃ ያወጣ፣ ታሪኬን ሰው ያደረገ፣ ከዛ ከጨለማው ዓለም ውስጥ የተናጠቀኝ፣ ከጠንቋይ መንደር ያወጣኝ በሉ። አባባ ኢየሱስ ዛሬም ከኔ ጋር ነው። መንፈሱ አብሮኛል። እንክርዳዶች አይሸፍኑኝም። ራእዬን አይሸፍኑም። አገልግሎቴን አይሸፍኑም። ጥሪዬን አይሸፍኑም። ቤቴን አይሸፍኑም። የእነሱ ሩጫ ጥቂት ነው። ልምላሜያቸው ጥቂት ነው። ስር አልሰደዱም። አባባ ልጆች ሆይ፣ የእግዚአብሔር ልጆች፣ የአባቴ ብሩካኖች ስሙኝ፣ ይሄን ልንገራችሁ። የእናንተ ስር ግን ከግንዱ ጋር ነው። ስለዚህ ስሙኝ፣ እነዚህ እንክርዳዶች ምልክታቸው እነዚህ ናቸው። ከዳተኞች ናቸው፣ ችኩሎች ናቸው ይላቸዋል። በባህሪያቸው እነዚህ ናቸው፣ ችኩሎች ናቸው፣ ችኩሎች ናቸው፣ በትዕቢት የተነፉ ናቸው። በቃ ዙሪያቸው ነዋ፣ ዙሪያቸው ታጥረዋል። ትዕቢተኞች ናቸው። ማን እነሱን ነክቶ? ሲናገሩ በትዕቢት ነው፣ በትዕቢት ነው፣ በኩራት ነው። የሚነቀንቃቸው ያላቸው አይመስላቸው። አትሞኙ አባቴ ብሩካን። ምድራችን ዓለም ላይ የተደረገው ነገር ብዙ ብዙ ትምህርት ይሰጠናል ወገኖች። በዓለም ትልልቅ ነገስታቶች በስንት ሀገሮች በአፍሪካ ውስጥ የምናያቸው የት ይገረሰሳሉ የተባሉ፣ ማን ይነካቸዋል የተባሉ፣ መንግስታቸውን ያሰፉ፣ connection ኣቸው ይኸው ግንኙነታቸው ከስር እስከ ላይ ዘርፋቸውን የዘረጉ፣ ቅርንጫፋቸው ትልቅ የሆነ፣ ማን እነሱን ይነካል የተባሉ፣ እንደ ነገስታት የተቆጠሩ፣ እንደ መሪዎች፣ ስንት የሀገር መሪዎች ሀገር ላይ ተንሰራፍተው ሲበሉ፣ ሲዘርፉ፣ ሲገሉ፣ ሲያመነዝሩ ቆይተው ቀን መጥቶ ብዙዎች ሲዋረዱ አይተናል። ቀን መጥተው ዋሻ ሲሸሸጉ አይተናል። ቀን መጥተው አገር ጦብልለው ሲሸሹ አይተናል። ወገኖቼ እነሱ ትምህርታችሁ ይሆናችሁ። እነዛ ትምህርታቸው ማን ይነካናል ብለው በዙፋናችን በጦራቸው ተመክተው ቃላቸውን በትዕቢት ሲናገሩ ነበር። እነሱ ትምህርት ይሁናችሁ። ዛሬም በእግዚአብሔር ቤት ውስጥ በትዕቢት የሚናገሩ፣ በትዕቢት ቃል የተወጠሩ፣ በትዕቢት አንደበት የሚያዩ፣ በትዕቢት ዓይን የሚመለከቱ ሰዎች ቀን አለ፣ ቀን አለ የአባቴ ልጅ ሆይ፣ ቀን አለ የአባቴ ልጅ ሆይ፣ በርቺ በርቺ በአባቴ መንግስት ውስጥ አይዞሽ። እንክርዳዶች በሚታበዩት ትቢያ፣ እንክርዳዶች በሚናገሩት የቃላት ትዕቢት ቃል አትደናገጥ። ልብህ ሙሉ ይሁን። አንተ ግን እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ wow ተቀበል መከራዬን አለው፣ መንገዴን ተከተል አለው። የአባቴ ብሩካኖች ሆይ ስሙኝ፣ ስሙኝ፣ ስሙኝ። በእውነት እነዚህ ከእግዚአብሔር ይልቅ ተድላን የሚወዱ ናቸው ይላል። በቃ ተድላን የሚወዱ ናቸው። በዘመናቸው በመከራ ውስጥ ማለፍን አይፈልጉም። ተድላን የሚፈልጉ ናቸው። ተድላ ለነሱ በቃ ትልቅ ነገር ነው። ዛሬ በጥቂት ካበላችኋቸው፣ በቃ ካጎረሳችኋቸው፣ ኪሳቸው በገንዘብ ከሞላ፣ በቃ የሚፈልጉት ነገር ከሞላላቸው የእነሱ ስኬት ያ ነው።
ስኬት በቁሳቁስ አይደለም። ስኬት በምድር ባለ ነገር አይደለም። ስኬት ወገኖች የመንፈስ እርካታ ነው። ስኬት ከእግዚአብሔር ጋር መገናኘት ነው። ስኬት በብርሃን ውስጥ መኖር ነው። ስኬት በይቅርታና በፍቅር መመላለስ ነው። ስኬት በተዋረደ ለእግዚአብሔር በመኖር መመላለስ ነው። ስኬት እሱ ነው። አባቴ ልጆች ሆይ፣ የክርስቶስ ኢየሱስ እግዚአብሔር ሲናገሩ ያለ ልክ ስኬት ሰጠው። ከፍ ከፍ አደረገው ማለት እኮ ስኬት በስኬት ላይ ሰጠው ማለት ነው ወገኖቼ። ከፍ ከፍ አደረገው፣ ያለ ልክ አላቀው። የኢየሱስ ስኬቱ መዋረዱ ነበር። ስኬቱ ይቅር ማለቱ ነበር። ስኬቱ ማቀፉ ነበር። ስኬቱ ወገኖቼ ሰዎችን የታገለውን ማንነት አሸንፎ መጣሉ ነበር ወገኖቼ። ዛሬም እንክርዳዶች የሚታገሉን በቤተ ክርስቲያን ውስጥ፣ በህብረታችሁ መካከል፣ በቤተሰቦቻችሁ መካከል፣ በቤታችሁ መካከል፣ በሰፈራችሁ መካከል ወገኖች እንክርዳዶች መጥተው የሚታገላችሁ በትዕቢት፣ በምህረት ባልሞላ ቃል፣ በንቀት ቃል፣ ተድላን ፈልገው በተድላ ውስጥ በበሉ በጠጡ ጊዜ ሰው ባጎረሳቸው ቃል አይናቸውን በእናንተ ላይ የሚያጉረጠርጡ ካሉ፣ ሲበሉና ሲጠጡ ደስ የሚላቸው የሚያመሰግኗቸው፣ የነፈጋችኋቸው ቀን የሚራገሟችሁ ሰዎች በጌታ በኢየሱስ ክርስቶስም ከእንክርዳዶች ህይወት ላይ ተጠበቁ። የአባቴ ብሩካኖች እናንተ በርቱ። እነሱ እንክርዳዶች ናቸው። ተድላ ላይ ያተኮሩ፣ የእግዚአብሔር ክብር ላይ ሳይሆን ተድላ ላይ ያተኮሩ፣ የመሬት መንገድ ላይ በመሬት ላይ የሚገኝ ነገር ላይ ያተኮሩ ሰዎች ካያችሁ ጌታ ምስክሬ ነው፣ በረከታቸው አይደለም እነሱ ውድቀታቸው ናቸው። እንክርዳዶች ናቸው። እንክርዳድ ሁሌ ስንዴውን ለመምሰል ከጎን ልምላሜውን ያሳያል፣ ግን አይደሉም። ልምላሜ አይደለም፣ ፍሬ የለውም፣ ፍሬ የለውም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። እነዚህ ሰዎች ሰው ሰው ነው የሚሸቱት። የአምልኮ መልክ አላቸው። የቤተ ክርስቲያን አገልጋይ መልክ አላቸው። ኢየሱስ የተናገራቸው እኮ ነው። በሰው ፊት ጻድቃን ትመስላላችሁ፣ መምህር ተብላችሁ ትጠራላችሁ፣ በሰው ፊት አባት ትባላላችሁ። በሌላ አባባል ባለፈው ነግሬያችኋል፣ ስሙኝ። ፓስተር ተብለን እንጠራለን፣ ወንጌላዊ ተብለን እንጠራለን፣ መጋቢ ተብለን እንጠራለን፣ ሐዋርያ ተብለን እንጠራለን። ወገኖች ኧረ ስንት ስም አለ። ዘማሪ ተብለን እንጠራለን። ስንት ስም አለን በእግዚአብሔር ቤት ውስጥ ወገኖች፣ ሰው የሚጠራበት። ግን መጽሐፍ ቅዱስ ይላል በሰው ፊት ነው የምትጠሩት አለ። በሰው ፊት፣ በሰው ፊት፣ በሰው ፊት ወገኖቼ ሲከፈቱ ሰው ሰው የሚሸቱ ሰዎች አሉ። ሰው ሰው ጌታ የማይታይባቸው፣ ስትከፍቷቸው ሰው ሰው ናቸው። ቋንቋቸው ሰው፣ ንግግራቸው ሰው፣ ጌታ ሽታ የሌለው፣ የጸጋ ቃል የሌለበት፣ የጌታ ነገር የማይታይበት፣ የጌታ ቃል ካፋቸው የማይወጣው፣ ስትቀርቧቸው ተረት፣ ሲቀርቧቸው joke፣ ሲቀርቧቸው በቃ ትችት፣ ሐሜት፣ በቃ እዚህ ላይ ብቻ እንጂ ሰው ሰው የሚሸቱ የአባቴን ቤት የሞሉ እንክርዳዶች አሉ። ተጠበቁ፣ አትደናገጡ በእነሱ። የአባቴ ብሩካን የመጨረሻው ቀን ነው። ፍቅራችሁን ጠብቁ። በመጨረሻው ቀን ፍቅር ይቀዘቅዛል። በአንቺ ግን ፍቅር አይቀዘቅዝም። በአንተ ፍቅር አይቀዘቅዝም። በእኔ ፍቅር አይቀዘቅዝም። በአባቴ ብሩካን በቅንነት አባቴን በሚፈልጉ ሰዎች ፍቅር አይቀዘቅዝም። የአባቴ ብሩካኖች ሆይ አባቴ በክርስቶስ መርጧችኋል። ክርስቶስ ኢየሱስ ሲገለጥ ለክብርና ለምስጋና ሆነን የምንቀርብ አባባ እግዚአብሔር የመረጣችሁ ሰዎች ናችሁ። ከፍሬው እንጂ ከእንክርዳዱ አይደላችሁ። ከተዘራው በአባቴ እጅ የተዘራችሁ ሕያው ዘሮች እንጂ እንክርዳዶች አይደላችሁ። አይደለሁም። ሰይጣን በልጆቹ መካከል የዘራው እንክርዳድ አይደለሁም። አይደለሽም፣ አይደለሁም። በየኔ ጊዜ የኔ እህት አይደለሽም። አንተ የእግዚአብሔር ሰው አይደለህም። አንተ እግዚአብሔር የዘራ የአባቴ ምርጥ ዘር ነህ። የአባቴ ምርጥ ዘር፣ እግዚአብሔር ምስክሬ ነው። የእግዚአብሔር የመንግስት ዘር ነህ። ሃሌሉያ። እንግዲህ በመጨረሻው ቀን ውስጥ ፍቅርን ለማቀዝቀዝ የሚከሰቱ በአባቴ ቤት ውስጥ የአምልኮ መልክ አሳይቷቸው መልክ ያላቸው ግን ይኸው መልኩን የአምልኮን የሚገልጥበትን ቅድም ነገርኳቸው። መልክ የሚገለጠው በውበቱ ኃይል ነውና የመልኩ የአምልኮን ውበት የሚያቀዘቅዝ በውስጣቸው የላቸው። ጌታን የሚመስል ነገር የላቸው፣ የላቸው፣ የላቸው። ወገኖቼ ከእንደዚህ አይነት እግዚአብሔር ይጠብቃችሁ። ህይወታችሁ ውስጥ ብቅ እንዳይል ይሄን ክርዳድ በህይወታችሁ እንዳይበቅል ተጠበቁ። የአባቴ ብሩካኖች ወይ ልንገራችሁ፣ ይሄን ክርዳድ እንዳይዛባትባችሁ ተጠንቀቁ። ራሳችሁን ጠብቁ፣ በጽድቅ ህይወታችሁን ጠብቁ። እናንተ የእግዚአብሔር ብሩካኖች ሆይ ስሙኝ። በእውነት በእንክርዳዶች ህይወት ውስጥ የሚታየው ከላይ ገለጽኩላችሁ 17ቱ እነዚህ ባህሪያቶች ህይወታቸው ተሞልቷል። ምልክታቸው እሱ ነው። የመጨረሻው ቀን ሰይጣን በዘሩ መካከል በመንግስት ዘር መካከል የዘራቸው የሰይጣን ዘሮች አሉ። በአባቴ መካከል፣ በቤተ ክርስቲያን መካከል፣ በህብረት መካከል አትደናገጡ። እግዚአብሔር ምስክሬ ነው። እነዚህ ዘሮች አብረው ሊመስሉ ይችላቸው፣ ግን አይደሉም። እግዚአብሔር የተባረከ ይሁን። ስሙኝ፣ የተናገረው የእግዚአብሔር ሰው እንዲህ ነው። ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወሰዱ ሁልጊዜ እየተማሩ ወደ እውነትን ወደ ማወቅ ሊደርሱ የማይችሉትን ሞኞችን ሴቶች፣ እኔ ዛሬ ሞኞችን ወንድሞች እምላለሁ። ሞኞች ሴቶች ብቻ አይደለም፣ ሞኞች ወንድሞችን ሁሉ የሚማርኩ ናቸው ይላል። ስሙ፣ እንደዚህ አይነት ሰዎች የሚያሳድሙት እነማን እንደሆነ ታውቃላችሁ? እውነት እየተማሩ እውነትን ለማወቅ አእምሯቸው ላልተከፈተላቸው ሰዎች እንዲህ እኮ ነው የሚናገሩ። እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን፣ እውነት እየተማሩ እውነትን የሚዘነጉ እነዚህ አይነት ሰዎች ለእነዚህ ሰዎች አድማ መንገድ ናቸው። በሌላ አባባል መሰለ ዘሪ ዘር ሊዘራ ወጣ አላደለ ኢየሱስ? ዘር ተዘርቶባቸው ሰይጣን ከአእምሯቸው ነጥብ በመንገድ ዳር የተዘራው ሰይጣን ይኸው ዘር ተዘርቶ ግን ጭንጫ ውስጥ ያደጉ ሰዎች፣ ጭንጫ የሆነ መሬታቸው፣ ልባቸው፣ መንፈሳቸው፣ እነዚህ ሰዎች ለእንክርዳድ ለሆኑ ሰዎች ምቹ ናቸው። አድማ ለማስደረግ ሲያሳድሙ አብረው ያሳድማሉ፣ ያድማሉ። ለመሰላችሁ እውነቱን ለማወቅ አልደረሱም። እውነት አልገባቸውም። ከእንክርዳዶች ጋር አብረው ስንዴውን ለመጨፍለቅ፣ ስንዴውን ለመንቀል፣ የስንዴውን መልክና ውበት ለመከለል ብዙ ይናገራሉ። ታማሚዎች ናቸው። ህመማቸውን ለማስተጋባት በጤናማው ስንዴ ላይ ለማሰራጨት ብዙ ይሮጣሉ። የአባቴ ብሩካን ልጆች ሆይ ስሙኝ። እናንተ ግን ሃሌሉያ በክርስቶስ ኢየሱስ የሕይወት ግንድ ውስጥ የተተከላችሁ ቅኖች ሆይ፣ እናንተ የአባቴ ቸር ልጆች ሆይ፣ እግዚአብሔርን በጽድቅ የምትፈልግ የአባቴ ልጅ፣ የአባቴ ወንድም ልጅ ስሙኝ። አባቴ ልጆች ሆይ፣ በእናንተ ውስጥ ግን ይትከሉ እንጂ ይብዙ እንጂ ያሳድሙ እንጂ ያሳምፁ እንጂ ይናገሩ እንጂ ውሸታቸውን፣ ሐሜታቸውን፣ ክፋታቸውን በእናንተ ላይ ያንጎድጉዱ እንጂ ሕያው ምስክሬ ነው፣ አትጎዱ፣ አትመቱ። የሚከልላችሁ የአባቴ ክብር ከእናንተ ጋር ነው። የእግዚአብሔር መለኮት ጥበቃ በአንቺ ዙሪያ ነው፣ በአንተ ዙሪያ ነው፣ በእኔ ዙሪያ ነው። አልመታም፣ አልመታም። ጌታ ምስክሬ ነው። እንክርዳዳቸውን ሊዞሩ ይችላሉ። በውሸት ወሬ ሊመጡ ይችላሉ። ሐሜት ሊያሰራጩ ይችላሉ። ጽድቃችሁን ጠብቁ፣ ፍቅራችሁን ጠብቁ፣ ቅንነታችሁን ጠብቁ። እሱን እጠብቃለሁ፣ ጽድቄን እጠብቃለሁ፣ ፍቅሬን እጠብቃለሁ። የጌታ የኢየሱስን ስታንዳርድ ነው፣ እሱ ነው ጽድቄ፣ እሱ ነው፣ እሱን እጠብቃለሁ። ይቅርታን እጠብቃለሁ። ሁሌ ቂመኝነት እኔ ውስጥ አይኖርም። ክፋት እኔ ውስጥ አይኖርም። ተንኮል እኔ ውስጥ አይኖርም። ይኸውላችሁ አድማን እኔ ውስጥ አይኖርም። አይገቡም። ለምን መሰላችሁ? አባቴ ቃል እኔ ውስጥ ገብቷል። የአባቴ መንፈስ እኔ ውስጥ ገብቷል። ኢየሱስ እኔ ውስጥ ገብቷል። መንፈስ ቅዱስ እኔ ውስጥ ገብቷል። እናንተ ውስጥም እንዲህ ነው ያለ የአባቴ ብሩካን። ስሙኝ፣ እነሱ እውነትን እያውቁ ሞኞቹን ሰዎች ነው የሚያታልሉት። ሞኞቹን ሰዎች ለአድማ ይሰበስባሉ። የመጨረሻው ዘመን የመጨረሻው ቀን ምልክቶች እንክርዳድ መዘከሉ ነው ወገኖች። በመጨረሻው ቀን እንዲህ ነው ያለው። አበቃ ተኝተዋል። ጠባቂው ተኝቶ እንክርዳድ ጠላት ዘራ አለ ኢየሱስ። በአባቴ ቤት ውስጥ ብዙዎች አንቀላፍተው ወገኖቼ እንክርዳድ ተዘርቷል። አሁን እንክርዳዱን የምትነቅሉበት አይደለም፣ ከእንክርዳዱ የምትጠበቁበት ጊዜ ነው። እንክርዳድ ለመንቀል አትሯሯጡ፣ አትሯሯጡ። የጌኔ እህቴ ወይ በእውነት እንክርዳዶቹማ እንክርዳድ ናቸው እኮ። ለመንቀል ብትሯሯጪ ሳታቂ ጤናማውን ሰው እነዚህ ሞኞች ሰዎች አብረው የተከተሉት ይነቀሉብሻል፣ ይነቀሉብሃል። እኔ ልንገርህ፣ በመንፈስ ግን ትነቅላቸዋለህ። ሄደ በኃይል አይደለም፣ በትግል አይደለም፣ በእንካ ሰለካንቲ አይደለም፣ በተርሶ መልስ ምስት አይደለም ወገኖቼ፣ ከእነሱ ጋር የምትከራከሩት በጸሎት፣ በመንፈስ፣ በእምነት፣ በጽድቅ ከእነሱ ጋር ቁሙ። ጌታ ምስክሬ ነው። ይነቀላል፣ ይነቀላል። በእናንተ ያለ ጨለማውን ያሸንፈዋል። ያንቺ ያለ ብርሃን ኃይለኛ ነው። በአንተ ውስጥ ያለ ብርሃን ነው። በእኔ ውስጥ ያለ ብርሃን ይውጠዋል። ጊዜ ሊጠብቅ ይችላል። እውነት ልትሸፈን ትችላለች። እውነት ግን ምንጊዜም አትደበቅም። ቀን ወጥቷት ከቀብር ትወጣለች። አሸናፊነቷ ለዘላለም ነው። ወገኖቼ በምድር መካከል ብዙ ምልክቶች አይተናል። እንግዲህ ስሙኝ፣ እኔ ሰዎች ወደ የቤቱ ሾልከው ይላል። ቤት ለቤት ይዞራሉ። ስራ ፈቶች አይደሉ? ቤት ለቤት ይዞራሉ። አንዱን ከአንዱ ለማጣላት፣ እህትንና እህትን ለማብላላት፣ በቤተ ክርስቲያን መከፋፈል ለማድረግ፣ እህትን ከእህትን ለማጋጨት እንክርዳዶች አይደሉ? ቤት ለቤት ይዞራሉ። ቤት ለቤት ዞርተው ወሬ ከሚለቅሙ ሰዎች እግዚአብሔር ይጠብቃችሁ። ወንድምሽን እህትሽን ሊያማልሽ መጥቶ ሊያጣላሽ ከሚጠብቅ ከሚፈልግብህ ወንድም እግዚአብሔር ይጠብቅ። ወንድምና እህትህን ሊገል ከአንተ ውስጥ ከሚመጣ ሰው እግዚአብሔር ይጠብቅ። በእውነት ልብህ በእነሱ ላይ እንዲያዝንና እንዲያቄም በወሬ ነፍስህን ሊሞላ ከሚመጡ ሰዎች በኢየሱስ ስም እግዚአብሔር ይከልላችሁ፣ ይጠብቃችሁ፣ ይጠብቃችሁ። አምላኬ በሰላሙ ይጠብቃችሁ፣ በመንፈሱ ይጠብቃችሁ። የእግዚአብሔር ክብር ትጠብቃችሁ፣ ትጠብቃችሁ።
አባቶቼን በምድረ በዳ በቀንና በሌሊት የጠበቀ የእግዚአብሔር ክብር፣ እንዳይነድፋቸው የጠበቀ፣ ተኩላውና እባቡን እንዲራገጡ ወገኖች እንዳይነድፋቸው የጠበቀ፣ ምድረ በዳ ውስጥ ከዛ ውስጥ የጠበቃቸው፣ በቀንና በሌሊት የከበባቸው የእግዚአብሔር ክብር ይክበባችሁ፣ ይጠብቃችሁ። ከተናዳፊዎች ከጊንጦች ይጠብቃችሁ፣ ከተኩላዎች ይጠብቃችሁ፣ ከሚናደፉ ከሚበሩ እባቦች ይጠብቃችሁ፣ ከምላሳቸው አደገኛ ከጭንቁር ከሚባሉ ሰዎች እግዚአብሔር ይጠብቃችሁ። ከቤታችሁ መጥተው ህብረታችሁ ሊለዩ ሕሊናችሁን ሊያበላሹ ከሚመጡ ሰዎች እግዚአብሔር ከለላ ያደርግላችሁ። በጌታ በኢየሱስም ስሙ። እነዚህ ሰዎች ወደ ቤት ሾልከው ብዙዎችን ይማርካሉ ይላል በንግግራቸው። እንክርዳዶች ናቸው። እውነት ነው። እናንተ ግን ተጠበቁ። ከእነሱ ጋር መደራደር አይደለም። እግዚአብሔር እንዲህ ነው። እንግዲህ ጢሞቴዎስ እነዚህን ነገር የምችልበት በምንድን ነው ሲለው የተናገረው ሳምንት ባለፈው የጀመርኩላችሁ ቃል አንዱ ምንድን ነበር? ትምህርትህን አለው። ትምህርቴን ተከተል፣ የትምህርቴን አካሄድ ስማ። ወገኖቼ የእግዚአብሔርን ቃል ተመገቡት። በዚህ መካከል በእንክርዳድ መካከል ንጹህ ስንዴ ሆናችሁ እንድታድጉ፣ በመጨረሻው ቀን ውስጥ ፍቅራችሁ ሳይቀዘቅዝ፣ ይቅርታችሁ ሳይቀዘቅዝ፣ በእውነት ነፍሳችሁ ሳትደክም ሳትዝል እግዚአብሔርን በክርስቶስ ኢየሱስ የክብርና የምስጋና ዘውድ በክርስቶስ ኢየሱስ ቀን እውነት እንዲጫንላችሁ፣ በእውነቴን ነው የምነግራችሁ፣ ለክብርና ለምስጋና እንድትበቁ፣ ጌታ ሙሽራይቷ ሙሽራውን እንደሚጠብቅ ሙሽራውን ለሚጠብቅ ሰው ነፍሳችሁ እንድትጠብቅ፣ በመንፈስ መታደስ በቤታችሁ ብትሆን፣ በጓዳችሁ ብትሆኑ፣ ባላችሁበት ዋሻ ውስጥ ሆናችሁ፣ ባላችሁበት ሜዳ ላይ ሆናችሁ፣ ከሰው መካከል ርቃችሁ እንኳን ብትሆኑ ነፍሳችሁ ጌታን በጽድቅ እንድትጠብቅ በቅድስና እንድትጠብቅ። የአባቴ ብሩካኖች ሆይ ስሙኝ፣ እግዚአብሔር ምስክሬ ነው። የእግዚአብሔር ቃል ነፍሳችሁን ትግባ። የእግዚአብሔር ቃል ይተከልባችሁ። የአባቴን ቃል ብሉት። የእግዚአብሔር ቃል ንጹሕን ቃል ተመገቡት። በክፋትና በሰይጣን ትምህርት የሚያስተምሯችሁን አትስሙ። የሰይጣን ትምህርትን የሰሙ የሰይጣን ትምህርት የሚያስተምሩ የሚባሉ ወገኖች መሰለ ጥላቻን በቃል ውስጥ የሚዘሩ፣ ወንድምን እንድጠላ በቃል ውስጥ የሚያስተምሩ፣ ቃል አታከው ቃል ጠቅሰው እህትሽን እንድጠይ፣ ቃል አጣቅሰው ቃል ምንድነው ወንድምን እንድትጠላ እህትሽ ጋር እንድትብላይ የሚያደርጉ በጌታ በኢየሱስ ክርስቶስም እነዚህ የአጋንንት ትምህርት ይዘው በቤተ ክርስቲያን ሾልኮ የገቡ በኢየሱስ ክርስቶስም እግዚአብሔር መንገዳቸው ላይ ይቁም። የአምላኬ መልአክ በመንገዳቸው ይቁም። በበለዓም ፊት ቆሞ እንደከለከለው፣ በለዓም ፊት እንደቆመ፣ በበለዓም ፊት መልአኩ ቆሞ እንደከለከለው በኢየሱስም የትውልዱን ሊያባሉ፣ ቤተ ክርስቲያንን ሊከፋፍሉ፣ ቅዱሳንን በመካከላቸው ጥልና ክርክር በመካከላቸው ሊነጉ፣ መናቆር ሊያመጡ የሚመጡ፣ መጋጨት ሊያመጡ የሚመጡ የእግዚአብሔር መልአክ በፊታቸው ይቁም። በኢየሱስም ከመንገዳቸው ይከልክላቸው። በጌታ በኢየሱስም ከአባቴ ቤት ያቆማቸው። በጌታ በኢየሱስ ክርስቶስ ቅዱሳንን ሊከፋፍሉ፣ ልባቸውን ሊሰብሩ የሚሮጡትን፣ እንደ በለዓም ሊራገሙ፣ ክፋትን ሊያወሩ፣ ከሰው ቤት ሰው ቤት፣ ከወንድም ቤት ወንድም ቤት የሚሄዱ፣ መልካም ስጦታ ይዘው፣ የሚበላ ነገር ይዘው፣ የሚሰጥ ስጦታ ይዘው ግን ወንድምን ለማጉደል ህብረትን ለመበጠስ የሚሯሯጡ በኢየሱስም በበለዓም ፊት ቆሞ መልአክ እንደከለከለ የአባቴ መልአክ በፊታቸው ይቁም፣ ከመንገዳቸውም ይከልክላቸው፣ ሰይፋቸውንም ያስገባላቸው በኢየሱስ ክርስቶስም አሜን። ወገኖቼ እነሆ ያዕቆብን ሊመታ ሲሄድ ላባ የእግዚአብሔር መልአክ እንደተገለጠ አሁንም ሊያሳድዷቸው የሚመጣ ቅዱሳኑን ሊያሳድዱ፣ ቅኖቹን ሊመቱ፣ የዋሆቹን ሊሰብሩ፣ እግዚአብሔርን በመፍራት የሚኖሩትን ሊሰግዱ፣ ሊመቷቸው፣ ሊቀነጥሷቸው ከዛ ግንድ ላይ የሚሯሯጡትን በእውነት በላባ ፊት የቆመ የአምላኬ መልአክ በፊታቸው ይቁም፣ ይከልክላቸው፣ ያስደንግጥላቸው፣ ያስደንግጥላቸው፣ ወደ ዳችሁ እንዳይቀርቡ። እግዚአብሔር እንደዚህ ያለ፣ ጢሞቴዎስ ሆይ ስማ፣ የእግዚአብሔርን ቃል አንተ በልብህ ትከለው። በዚህ በመጨረሻው ቀን ፍቅርህ እንዳይቀዘቅዝ፣ ጽድቅህ እንዳይቀዘቅዝ፣ ቅድስና ከውስጥ እንዳይጠፋ፣ ቅንነት እንዳይጎድል ትፈልጋለህ። ትምህርቴን ተከተል፣ ትምህርቴን ተከተል። የእግዚአብሔርን ንጽሕና የሞላው ትምህርት መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ላይ እንደዚህ ይላል፣ መንፈስ ቅዱስ በእናንተ አለ፣ ያ ዘይት ያስተምራችኋል ይላል፣ ያ ቅባት ያስተምራችኋል ይላል፣ እውነትን ያስተምራችኋል። ጽድቅ የሌለበት ነገር ትምህርት፣ ፍቅርን የማይሰብክ ትምህርት ወገኖች፣ ቅንነት የማይሰብክ፣ ይቅርታን የማይሰብክ ትምህርት፣ እውነቴን ነው የምነግራችሁ፣ በሕይወታቸው በአፋቸው ተናግረው ተግባራቸው ግን ሕይወታቸው ወንድማችሁን እህታችሁን እንድትጠሉ፣ በመጨረሻው ዘመን ፍቅራችሁ እንዲቀዘቅዝ፣ ጌታ ሲመጣ እንደው በቀዘቀዘ ሕይወት ውስጥ ሆናችሁ ከመንገድ ሊያጎላችሁ የሚሰብኳችሁ የሚያስተምሯችሁ ሰዎች ተጠበቋቸው፣ ተጠበቁ፣ ከነሱ ተጠበቁ። የአባቴን ሙከራው ትምህርት ተከተል። ይሄን እግዚአብሔርን መምሰል ማያስጠጋ ትምህርት ሽሽ ሽሺ። የእግዚአብሔርን የሚያስጠጋ ትምህርት ስትሰብኳቸው ጆሮአቸውን ይበላቸዋል፣ ያሳክካቸዋል። እነሱ እንክርዳዶቹ ያሳክኳቸዋል። የጽድቅ ቃል ስትነግሯቸው ያሳክኳቸዋል፣ ያስደነግጧቸዋል፣ ያስቀይማቸዋል። እሱ ያስቀይማቸዋል። የእግዚአብሔር ቃል ያሰናክላቸዋል። እንክርዳዶች ናቸዋ። አይመቻቸውም፣ አይመቻቸውም። ከእንክርዳዶች ጋር ትግል አይደለም።
እንክርዳዶችን የምታሸንፊበት አንዱ ነገር፣ ጌታ ምስክሬ ነው፣ አቅም የሚጨመርልህ አንዱ ነገር የእግዚአብሔርን የቃል ትምህርት ተከታተል። የእግዚአብሔርን እውነተኛውን የእግዚአብሔር ቃል መዳን የሚገኝበትን ትምህርት አለው። ላንብብላችሁ፣ እንደዚህ ያለ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍ ታውቃልና የእግዚአብሔር ሰው ፍጹምና በጣም ደስ ይለኛል፣ ለበጎ ስራ የተዘጋጀውን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ። ልብህን የማያቀና የትኛውም ስብከት፣ የትኛውም ትምህርት፣ የትኛውም አገልግሎት ልብህን የማያቀና ለመልካም ነገር የማያነሳሳ ከሆነ ተለይ። እንክርዳዶች ናቸው ማለት ነው። እንክርዳዶች ናቸው ማለት ነው። ተለይ አባቴ ልጅ፣ ተለይ የእግዚአብሔር ሴት ልጅ ሆይ ስሚኝ፣ ጌታችን ሊመጣ በደጅ ነው። ንጉሱ በደጅ አለ። ሙሽራዋን ልጠብቅ እንዳለች ሙሽሪት፣ አንቺ ሙሽራ፣ አንተ ሙሽራ ሆይ ስማኝ፣ ሙሽራዩ ሊመጣ ነው። አንተ የጌታ ኢየሱስ ክርስቶስ በክብር ሲመጣ ለደስታ በዝማሬ እንድትቀበለው ጌታ ምስክሬ ነው። ልብህን ጠብቅ፣ ልብሽን ጠብቂ። እንግዲህ አንዱ መልካሙ ትምህርት ነው። መልካሙ ትምህርት የሌለው ሰው ይሰናከላል። የእግዚአብሔር ቃል የሌለው ሰው ይሰናከላል። ጌታ ኢየሱስ ማቴዎስ 7 ላይ እንደተናገረ የእግዚአብሔርን ቃል ሰምተው የማያደርጉ ሰዎች ቤታቸውን በዛ ላይ መሰረቱ አሸዋ ላይ ናቸው ይላል። በአለት ላይ የተተከለ ቤት እንዲኖር፣ በአለት ላይ የተተከለ መሰረት እንዲኖር፣ በዚህ መካከል ፍቅር ሳይቀዘቅዝ፣ ጽድቅ ሳይቀዘቅዝ፣ ይቅርታ ሳይቀዘቅዝ፣ ቅንነት ሳይቀዘቅዝ እግዚአብሔርን በመምሰል በእነዚህ በእንክርዳዶች መካከል አንተ እውነተኛ ስንዴ እውነተኛ ስንዴ ሆነሽ እንድትገለጪ ጌታ ምስክሬ ነው። የእግዚአብሔርን ቃል ውስጥሽ ትከይ። እውነተኛውን ትምህርት፣ እውነተኛውን ቅንነት ያለበት፣ በጎነት ያለበት፣ ፍቅር ያለበት፣ ይቅርታ ያለበት፣ ወንድምን መውደድ ያለበት፣ እህትን መባረክ ያለበት፣ ለወንድም መኖርም አለበት፣ ለእህትሽ ማሰብ መቻል፣ ለወንድም ማሰብ በሚችልበት ህብረት ውስጥ ታቀፍ። በሱ እውነት ውስጥ እውነትን አስለምድ። በሱ ትምህርት ውስጥ ነፍስህን ሁልጊዜ መግበው። ለጳውሎስ ለጢሞቴዎስ ነገረው ያለው አንተ ግን ይሄንን አርግ፣ ትምህርቴን አካሄዴን ተከተል፣ የትምህርቴን አካሄድ ተመከል፣ መንገዴን ተከተል አለው። እግዚአብሔር የተመሰገነ ይሁን። የአባቴ ብሩካኖች ሆይ ይህን እነግራችኋለሁ። ሁለተኛው ዛሬም ጨርፌላችሁ ደግሞ የምነግረው እምነቴንና ትዕግስቴን ተከተላለሁ። እምነትና ትዕግስት መከተል ወገኖቼ፣ በዚህ እንክርዳዶች መካከል በበቀሉት በስንዴዎች መካከል በበቀሉ እንክርዳድ መካከል ስትኖሩ በመጨረሻው ቀን ሰይጣን የዘራው በልጆቹ ላይ፣ በእግዚአብሔር ሰዎች ልጆች ላይ፣ በሃይማኖት ክልል ውስጥ ላሉ ጌታን እናውቃለን ባሉ ሰዎች መካከል ላይ የዘራው እንክርዳድ የእናንተን ስንዴ ሊሸፍን ቢሮጥ ቢያድግ፣ አብሯችሁ ቢያድግ፣ በህብረታችሁ ውስጥ፣ በቤተ ክርስቲያናችሁ ውስጥ፣ በቤተሰብ መካከላችሁ አብሯችሁ ቢያድግ እንክርዳድ እንክርዳድ ነው። እንክርዳድ እንክርዳድ ነው። አንቺ ግን እግዚአብሔር ዘር ነሽ ብያለሁ። የእግዚአብሔር ዘር ነህ ብያለሁ። ስማኝ እንግዲህ አንዱ የእግዚአብሔርን ቃል አጥንተህ ያዝ። የእግዚአብሔርን ቃል ቀንና ሌሊት ብላው። የእግዚአብሔርን ቃል በሕይወታችሁ ያዙት። የእግዚአብሔርን ቃል በነፍሳችሁ ውስጥ ትከሉበት። የእግዚአብሔርን ቃል ብቻ አስቡ። ጌታ ምን ይላል በዚህ በሉ። ቃሉ ምን ይለኛል በሉ። ቃሉ ስለዚህ ነገር ምን ይላል? ስለ ማንኛውም ነገር ቃሉን ጠይቁት። ግራ ቢገባችሁ እውነትን የሚያስተምሩ ሰዎችን ጠይቁ ወገኖቼ። ጌታ ምስክሬ ነው። ተጻጽፋችሁ ቢሆን ከሩቅ ቢሆን እውነትን ሊያስረዷችሁ የሚችሉ ሰዎች ላይ ጠይቁ እንጂ የእግዚአብሔርን ቃል ከሌላችሁ ጠላት ይነቅላችኋል። ጠላት እንክርዳዱ ወገኖቼ እውነት በሚመስል ነገር ግን ህይወታችሁን ይጎዳል፣ ይመታችኋል። ከአባቴ ቤት ውስጥ ጌታ ሲመጣ ባዶ ሊያስቀራችሁ፣ ኢየሱስ ሲገለጥ ከመንግስቱ ሊያጎላችሁ ይሮጣል። እየሮጠ ያለበት የመጨረሻው ዘመን የመጨረሻው ቀን ምልክት ውስጥ ነው። ልጆቹን ከኤደን ገነት ለማባረር እየተሽለከለከ እየገባ ያለበት ሰዓት ነው። እህቴ ሆይ ስሚ፣ ጆሮሽን ልብሽን በእውነተኛ እግዚአብሔር ቃል ላይ ጣይ። ዛሬ ደግሞ ነገር እምነትንና ትዕግስት ይኖራችሁ። እምነትና ትዕግስት። እምነት ማለት ወገኖቼ እግዚአብሔርን ደስ የሚያሰኝ ማለት ነው እንጂ እምነት ማለት የሚሳደብ ማለት አይደለም። እምነት ማለት በትዕቢት የሚናገር ማለት አይደለም። እምነት ማለት በኩራት የሚናገር ማለት አይደለም። አንዳንዶች በእግዚአብሔር ቤት መድረክ ላይ በድፍረት ይናገራሉ። እምነት እሱ አይደለም። በትዕቢት ይናገራሉ። እምነት እሱ አይደለም። በእህቷ ላይ በድፍረት ይራገማሉ። እምነት እሱ አይደለም። ወገኖቼ አንዳንድ ሰዎች ሲናገሩ ሰምቼ አውቃለሁ። አንድ ጊዜ አንድ አገልጋይ ሲናገር ሰምቼ አውቃለሁ። አንድ ጉባኤ ላይ ሄጄ እንደዚህ ያለ እኔ ብታናድዱኝ አጋንንት ከዚያ አስወጥቼ አንቺ ውስጥ አስገባለሁ ብሎ ሲናገር ሰማሁት። እምነት ማለት አጋንንት ከዛ አስወጥቶ አጋንንት ሰው ለማስገባት አይደለም። ይሄ እምነት አይደለም፣ ሙታን ሳቢነት ነው። ይሄ መናፍስትን መጥራት ነው። መናፍስት ጠሪነት ሌላ ነው። መናፍስት መለየት ሌላ ነው። ወገኖች መናፍስት መለየት የመንፈስ ቅዱስ ስጦታ ነው። መናፍስትን መጥራት ደግሞ አጋንንታዊ ተግባር ነው። እምነት እሱ አይደለም። እምነት መጽሐፍ ቅዱስ እምነት ማለት እግዚአብሔርን ደስ የሚያሰኝ ማለት ነው። መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ማሰኘት አትችልም። አንድ ሰው እግዚአብሔርን ደስ ማሰኘት የሚችለው በእምነት ነው። እምነት ማለት እግዚአብሔርን ደስ የሚያሰኘው ተግባር ማለት ነው። እግዚአብሔርን ደስ የሚያሰኘው አቋም ማለት ነው። እግዚአብሔርን ደስ የሚያሰኘው አካሄድ ማለት ነው።
እምነት ማለት በእግዚአብሔር ቃል ላይ የተመረኮዘ፣ አባቴ ያለኝ ይሄ ነው፣ እግዚአብሔር የተናገረኝ ይሄ ነው፣ ቃሉ የመከረኝ ይሄ ነው፣ መንፈስ ያጸደቀልኝ ይሄ ነው ብሎ በእግዚአብሔርና በመንፈሱ በቃሉ ላይ መደገፍ ማለት ነው እንጂ እምነት ያመጣልንን በትዕቢት ሰው ላይ መናገር ማለት አይደለም። በድፍረት ማወጅ ማለት አይደለም። ድፍረት አይደለም እምነት። እምነት እግዚአብሔርን ደስ የሚያሰኝ፣ የአባቴ ብሩካኖች ሆይ ይሄ ነው። በአንቺ ላይ ይሄ ይጨመር፣ ይሄ እምነት አንተ ላይ ይደግ፣ ይሄ አንተ ላይ ይደግ። ይሄ ነው የተሰጠ እምነት፣ ይሄ ነው የተሰጠሽ እምነት፣ ይሄ ነው ከእግዚአብሔር ቃል የተከተልሽው የገባልሽ እግዚአብሔርን ክርስቶስን ስትከተይ የተሰጠሽ የመንፈስ ቅዱስ እምነት ማለት ይሄ ነው። አባትሽን ደስ የሚያሰኝ እንጂ በአባትሽ ላይ በትዕቢት፣ በወንድምሽ ላይ በትዕቢት፣ በእህትሽ ላይ በትዕቢት የሚያናግር አይደለም። እሱ እምነት አይደለም። እሱ ውርደት ነው፣ ትዕቢት ነው፣ ኩራት ነው። እምነትና ትዕቢት ይለያያሉ። እምነትና ትዕቢት ይሄ መለየት አለበት። እንክርዳዶች ይታበያሉ፣ ስንዴዎች ደግሞ እምነት አላቸው። አንተ ግን እምነቴን ተከተል። እምነት ትዕግስት ይጠይቃል ወገኖቼ። እምነት ትዕግስት ይጠይቃል። እምነት በትዕግስት የሚመጣ ነገር ነው። እምነት መታገስን ይጠይቃል። አንዳንዴ በህይወታችሁ ላይ ዝቅ ማለትን ይጠይቃል ወገኖቼ። በእውነት እንደነ ንፍታሌም በቃ ዝቅ ማለትን ይጠይቃል። ትከሻን ማስፋት ይጠይቃል ወገኖቼ። መሸከምን ይጠይቃል ወገኖቼ። አንዳንድ ጊዜ አፍን ማቅበር ይጠይቅ ይችላል። ዝም ማሰኘት ሊጠይቅ ይችላል። እምነት ማለት እግዚአብሔር ሆይ አንተን ሳላሳዝን በደስታ አንተ እንድትኖርልኝ የምፈቅደው ህይወት ነው ማለት እንጂ ፍርሃት አይደለም። እምነት የለህም ማለት አይደለም። ዝም ስትይ እምነት ማጣት አይደለም። እምነት ማለት አለፈለፍሽም ማለት አይደለም። የለፈለፈ ሁሉ እምነት አለው ማለት አይደለም። የተናገረ እምነት አለው አይደለም። እምነት ማለት እግዚአብሔርን ደስ ለማሰኘት ይቅር ብለሽ ያልሽው፣ ይተው ቢል ብለሽ፣ እግዚአብሔር ቀን ያመጣል ብለሽ የተውሽው፣ ቀን ያመጣል ብለሽ የተውከው ነገር፣ ለእግዚአብሔር የሰጠው ነገር፣ በእግዚአብሔር ላይ ታምነህ የተውከው ነገር፣ ትከሻን ዝቅ ያረክበት፣ ትከሻሽን ዝቅ ያረክሽንበት፣ እግዚአብሔርን ደስ ለማሰኘት ያደረግሽው፣ የሄድሽበት፣ የሄድክበት እርምጃ ሁሉ እሱ እምነት ነው። እምነት ከአባት ጋር connect የምታደርግበት መስመርን የዘረጋክበት መሰላት ነው። እሱ ትዕግስት ይጠይቃል ወገኖቼ። ዛሬ አባቴ ብሩካኖች ስሙኝ። በእውነት በመጨረሻው ቀን ውስጥ እግዚአብሔር ከኛ በእኛ በህይወት ውስጥ ሊሰራ የወደደው፣ ሰይጣን ደግሞ በልጆች ውስጥ ሊጨምር የወደደው እንክርዳድ እነዚህን ይመስላሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለው የእግዚአብሔር ቃል እያነበብን ያለው፣ እየተማርን ያለው የእግዚአብሔር ቃል ነው ወገኖቼ። አንተ ግን ይሄን አድርጋለሁ። አንተ ግን ይሄን እምነቴን ተከተል። Wow እንዴት ደስ ይላል ወገኖቼ! እምነቴን ተከተል፣ እምነቴን ተከተል። ሌላው በዚህ ስፍራ የምንመለከተው ፍቅሬንና መጽናቴን ተከተል ይለዋል። ሶስተኛው በእግዚአብሔር መንግስት ልጆች መካከል የተተከሉ እንክርዳዶች፣ የእንክርዳዶች 17ቱ የእንክርዳድ ልጆች ባህሪ፣ አሁን ቅድም ያስተማርኳችሁ 17ቱ የእንክርዳድ ልጆች ባህሪ በህብረታችሁ ሲታዩ፣ በቤተ ክርስቲያናችሁ ሲታዩ፣ በአንድነታችሁ መካከል ሲታዩ፣ በወንድሞች እናቶች መካከል ሲታዩ፣ እነዚህ 17ቱ የእንክርዳድ ልጆች ባህሪ በመጨረሻው ቀን ሰይጣን የዘራቸው በእግዚአብሔር መንግስት መካከል የዘራቸው ናቸውና አትበሳጩ፣ አትናዱ፣ አትቆጡ። እግዚአብሔር አይፈርድም ወይ አትበሉ፣ አያይም ወይ አትበሉ፣ እግዚአብሔር አይመለከትም ወይ አትበሉ፣ አትጨቃጨቁ ከእግዚአብሔር ጋር። እንደነ ዕንባቆም መከራከር አያዋጣም። እግዚአብሔር አይፈርድም ወይ ጻድቅ ሲጣል፣ እነ እንትና ሲበደሉ፣ እነ እንትና ሲሄዱ አትከራከሩ። በመጨረሻዋ ቀን ሰይጣን በመንግስት ልጆች መካከል የዘራቸው እንክርዳዶች ናቸው። ትዝ ይበላችሁ፣ እንክርዳዶች ናቸው። ብለው ንቁ። መንቃት ነው የሚጠበቅባችሁ። በእነሱ መካከል እንዴት እንደምትመላለሱ ነው ማሰብ ያለባችሁ። ብርሃናችሁን እንዴት እንደምትገልጡ ነው ማሰብ ያለባችሁ። በእንክርዳዶች መካከል እንዴት ስንዴን ጠብቄ እኖራለሁ ብላችሁ ነው ማሰብ ያለባችሁ። እኔ በእግዚአብሔር መንግስት እጅ የተዘራው የእግዚአብሔር ዘር ነኝ፣ የእግዚአብሔር ዘር ነኝ። ስለዚህ ፍሬ ላፈራ የተዘራው መልካም ዘር ነኝ። መልካም እንክርዳድ አይደለሁም። እኔ እንክርዳድ አይደለሁም። እኔ እንክርዳድ ባህሪ አይደለሁም ብላችሁ እንክርዳዶች ስታዩ በእንክርዳዶች ግርግር ህይወታችሁ እንዳይጎዳ ወገኖቼ በእግዚአብሔር ፊት ነው ይህን ትምህርት የሰጠኋችሁ። ይሄ ሶስተኛው ዛሬ የማካፍላችሁ የሰጠኋችሁ ሶስተኛው ቃሌን ስሙኝ። አንደኛው እምነት ትምህርት ይኑሩ። ትምህርት የእግዚአብሔር ቃል ተጠቅጠቁ። የእግዚአብሔር እውነት የሆነውን ትምህርት ተማሩ። በእውነት ከመንፈስ ቅዱስ የሆነ ትምህርት የእግዚአብሔርን ቃል ብሉት። ጽድቅ የሆነውን የእግዚአብሔርን ቃል ብሉት። በእውነት በአለት ላይ ህይወታችሁ ይተከላል። ንፋስ ቢመጣ አትንገዳገዱ። ሌላው እምነት ይኑራችሁ። እምነትና ትዕግስት በጌታ በኢየሱስ የሚጨመርላችሁ። ትዕግስት ያጣ ሰው አትሁኑ። ጌታ ምስክሬ ነው። ጌታ ኢየሱስ የተናገራችሁ አትንቀሉ፣ ታገሷቸው። ይመጣል መልአክ፣ ይመጣል መልአክ፣ እንደገና ሊያጭድ ይመጣል። ያኔ እንክርዳዱን ከፍሬው ይለያል እንዳለ ይለያል። እግዚአብሔር መልአክ ይመጣል። መልአክ ይመጣል። ጌታ ኢየሱስ ምስክሬ ነው፣ ይለያል። አሁን በእግዚአብሔር ቤት ይሆናል። እንዴት ይሆናል አትበሉኝ፣ እግዚአብሔር ያደርገዋል ወገኖቼ። አንቺ ፍሬነትሽን፣ አንተ ፍሬያማነትን፣ መልካም ዘር መሆንህን ጠብቅ። በእንክርዳዶች ህይወት አትበሳጭ። ከእግዚአብሔር ጋር አትጣላ። በሁኔታዎች አትጨቃጨቅ። ተወው እሱን፣ ተወው እሱን። ግን አንተ ፍሬህን ጠብቀህ በእግዚአብሔር ቤት ተመላለስ።
አንቺ ግን እንክርዳድነቱን ጥለሽው፣ እንክርዳድነታቸውን ጥለሽ አንቺ ግን መልካም ስንዴሽን፣ መልካም ዘርሽን ይዘሽ ጠብቂ። እንዳይመታ እሱን ጠብቅ፣ እንዳይመታ እሱን ጠብቅ። እነሱ የመምታት ባህሪ ያላቸው፣ የማሳደም ባህሪ ያላቸው፣ ሰውን የማሳበር ባህሪ ያላቸው፣ የማሳመጽ ባህሪ ያላቸው፣ ቅድም እንደተማር 17ቱ ባህሪያቸው እነሱ ናቸውና ወገኖቼ፣ ሌላው ምን አለው? ትዕግስቴን እና ፍቅሬን ተከተል ይላል። እውነተኛው የስንዴ ህይወት፣ እውነተኛው የእግዚአብሔር ልጅ ህይወት፣ እውነተኛው ህይወት ፍቅር ነው። ጳውሎስ ምን አለው? ፍቅሬን ተከተል። የሚያስጨንቅ ዘመን ይመጣ እሱ ነው። ፍቅር እንዲቀዘቅዝ ያደርጋል። እንዴት ይከብዳል ወገኖች! ቅድም እንደነገርኳችሁ የመሬት መናወጥ ሲመጣ ብዙ አያስጨንቅም። አንዱ ሀገር ሌላውን ይረዳዋል። እነዚህ የነገርኳችሁ በሰው ህይወት ላይ ሲበቅሉ፣ እነዚህ እንክርዳዶች በሰው ህይወት ላይ ሲመጡ፣ እነዚህ አስከፋሪ ነገሮች የሰው ባህሪ ተቀይሮ ሲመጡ ከሰው ጋር ለመኖር ይከብዳል። ወንድምህን ለማመን ይከብዳል። ቤትህን ከፍተህ በቃ ቤት ለእንግዳ ማለት ይከብዳል። ቤትህ አስገብተህ፣ ቤትሽ አስገብተሽ ዘርፎሽ ሲሄድ፣ ሰርቋችሁ ሲሄዱ እናንተ ነገ ሰውን ለማመን ትቸገራላችሁ። አምነሽ ቦርሳሽን ጥለሽ ስትሄጂ ከቦርሳሽ ውስጥ፣ ከቦርሳህ ውስጥ ገንዘብ ወስደው፣ እቃህን ወስደው፣ እቃህን ዘርፈው ምናምን ሲሄዱ ስታይ ያሳዝናል፣ ልብን ይጎዳሉ። ነገ ወንድምን እንዳታምን፣ ፍቅር እንዳይኖር ያደርገዋል። የመጨረሻው ዘመን ምልክት እሱ ነው። እንዲህ በይ አንቺ ግን፣ እኔ ግን ከፍቅሬ አልጎልም፣ ወንድሞቼን ከማመን አልጎልም። አሁን በጥበብ እመላለሳለሁ፣ በቅንነት ቅንነቴን ከጥበብ ጋር አክዬ እመላለሳለሁ። ጥበብ ከእግዚአብሔር ጥበብ እቀበላለሁ፣ ከመንፈስ ቅዱስ ጥበብ እቀበላለሁ። በእውነት ሞኝነትን ሳይሆን ፍቅርን ከጥበብ ጋር አክዬ እሄዳለሁ። ፍቅሬን አልጥልም። እኔ የእግዚአብሔር ዘር ነኝ ብለህ በሱ ውስጥ ሁን፣ በሱ ውስጥ ተተከል። የእግዚአብሔር ሴት ልጆች፣ ዛሬ የምነግራችሁ የአባቴ ቃል ወንድሞቼ እህቶቼ ስሙኝ፣ ይሄ ነው። እንግዲህ በመጨረሻው ቀን የሚያስጨንቅ ዘመን ይመጣል። እሱም የሰው ባህሪ ነው የሚቀየር። የመጨረሻው ቀን ምልክት የእግዚአብሔር ልጆች ባህሪ ይለወጣል። በእግዚአብሔር ቤት ውስጥ ያሉ የቅዱሳን የምንላቸው አብረውን የሚኖሩ ሰዎች ባህሪ ይለወጣል። እሱ የመጨረሻው ቀን ምልክት ነው። የማን? የጌታችን የኢየሱስ ክርስቶስ መምጣት፣ የምን? ሙሽራው የመገለጡ። የአባቴ ልጆች ሆይ እንግዲህ ተባረኩ። እውነት በዚህ ቃል እግዚአብሔር እንዳስተማራችሁ አምናለሁ። እናንተ ግን ፍቅራችሁን ጠብቁ። እናንተ ግን እምነታችሁን ጠብቁ። እናንተ ግን በእውነት ንጽህናታችሁን ጠብቁ። ስደታችሁን ጠብቁ። በእውነት በስደት መካከል መጽናታችሁን ጠብቁ። የአባቴ ብሩካኖች በእውነት እግዚአብሔርን በመምሰል ሕይወት እግዚአብሔር ይሙላባችሁ። ተባረኩ። አባቴ እግዚአብሔር በዘመን መካከል በሕይወታችሁ ውስጥ ሁሉ መልካምን ነገር ያድርግ። የእግዚአብሔር ብሩካኖች እግዚአብሔር እንደተናገረ በሕይወታችሁ ውስጥ ሁሉ መልካም ነገር በእናንተ ውስጥ ይብዛላችሁ። እግዚአብሔር ቃሉን ይጨምርላችሁ። በመንፈስ እደጉ። በኢየሱስ ክርስቶስ ስም አሜን።
ይፈውስ ይዳሰኝ እጅህ።
ተባረኩ። የአባቴ ብሩካኖች፣ ከዚህ የእግዚአብሔር ቃል ከተጠቀማችሁ አካፍሉ፣ share አድርጓቸው። አሁንም ሌሎች ይማሩበት፣ ይጠቀሙ። እግዚአብሔር በየጊዜው የሚያስተምረኝን ቃል ይዤላችሁ እመጣለሁ። በዚህ ዘመን የሚያስፈልገን ንጹሕ የሆነ የእግዚአብሔር ቃል ትምህርት ስለሆነ ከጠማሞች እንድንጠበቅ፣ ከእንክርዳዶች እንድንጠበቅ ጌታ ኢየሱስ ምስክሬ ነው። ይሄ ስለሚያስፈልገን፣ ስለዚህ ተባረኩ። አንዳች ነገር እንደምትጠቀሙ አምናለሁ። እግዚአብሔር ይባርካችሁ። አካፍሏቸው፣ share ማድረግን አትርሱ።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው ደስታ
ተባረኩ። ወዳችኋለሁ። ጸልዩልኝ። ጸሎታችሁን እፈልጋለሁ። እግዚአብሔር በነገር ሁሉ እንዲረዳኝ። ወንድማችሁ ለማ አየለ ነኝ ከዩናይትድ አረብ ኤሚሬትስ አቡዳቢ። ተባረኩልኝ። ወዳችኋለሁ በፍጹም ልቤ።
ይፈውስ ይዳሰኝ እጅህ።
አሜን።
Share እያደረጋችሁ ስላላችሁ ደስ ብሎኛል። Post አድርጉ፣ አካፍሏቸው ለሌሎች።
ውስጠቴን በፍቅር ሚያንኳኳ
ነቅሎ የሚተከል ተክሎ የሚለውጥ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ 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 የኔ ወዳጅ እጅህ
ይፈውስ
ይዳስኝ እጅህ ይፈውስ ይዳስኝ እጅህ ይፈውስ ይዳስኝ እጅህ ይፈውስ ይዳስኝ እጅህ